አሁን እኔም ያየሁት ነገር አለ። ትናንትና እህታችን ከልቅሶ ተመልሳ live ላይ ሆና የመጀመሪያ ቀን ነው እኔ ትናንትና ያየኋት እና አይቻለሁኝ። እና ይቺ ልጅ ከይቅርታ ጋር ገና ወተት ልንግታት የሚገባ ልጅ እንደሆነች ተረድቻለሁኝ። መስቀሉን ገና መሸከም እኔ አሁን እዚያ ጋር እህታችን በውስጥሽ ያዥው ስትናገሪያቸው የነበሩት ነገሮችን በጣም ትልልቅ ስህተቶችን አይቼብሻለሁኝ። አሁንም የሆነ ነገር ይሄ እንደዚህ ብለሻል ብልሽ ሊሰማሽ ስለሚችል ያንን መናገር አልፈልግም እና እኔ የተረዳሁት ገና ናት። ገና እኔ እዚህ ቤተክርስቲያን መሆኗንም እኔ እጠራጠራለሁ። ገና ነች ከንግግሯ እንደተረዳሁት። እና ይችን ልጅ ተሰብስበን አጥፍተሻል ይቅርታ ስለማን በደንብ ተምራለች ይቅርታ ማለትንና መቀበልን እኔ እንደዚያ ስለማላምን ነው። ይቅርታ ገና ነች፣ ልናስተምራት ልንመክራት የሚገባ ልጅ ናት። ከዚህ ቀደምም የሚያሳየው ምንድን ነው? ብርቱ ጸሎት፣ ብርቱ ድካም እንደሚጠይቅ ነው ያየሁኝ። እኔ እንዳውም ስለ ትዕግስታችሁ እግዚአብሔርን አመሰግነዋለሁ። እኔ በሆን የማደርገው ምንድን ነው? አስተምራታለሁ፣ አስተምራታለሁ። ካልሰማችኝ እንደው መኖሯንም ትዝ አትለኝም። ይቅርታ አድርጉልኝ። ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለው? ማቴዎስ ወንጌል ምዕራፍ ቤተክርስቲያን የምትለንን ላንብበው። የማቴዎስ እንደዚህ ነው፣ ወንድምህም ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ብቻችሁን። የመጀመሪያው ይሄ ነው። ብቻን አግኝቶ መምከር። ለምንድን ነው? በአደባባይማ ሌላ ጊዜ አለው። አራተኛ stage ነው። ብቻችሁ ወንድምህን ገንዘብ አደረግከው። ባይሰማህ ግን አሁንም በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ካንተ ጋር ውሰድ። ሌላ ጓደኛ ይዘህ ምከረው። ሁለት ሶስት ምስክር ያስፈልጋል። እርሱንም ባይሰማ ለቤተ ክርስቲያን ንገራት። ሶስተኛው stage ይሄ ነው። ደግሞም ቤተ ክርስቲያን ባይሰማ እንደ አረመኔ እንደ ቆራጭ ይሆንልህ። ቤተ ክርስቲያን ማለት ለማህበሩ አሁን የምናደርገው ነገር ለምሳሌ እንደ ማህበር ብንወስደው እዚህ ጋር እንደ ቤተ ክርስቲያን ብንወስደው ማህበሩ ማለት የምዕመናን ህብረት በተሰበሰበበት በአደባባይ ማለት ነው። ይህንን አሁን የምንናገርበትን እንደ አደባባይ ውሰዱት። እንደ ቤተ ክርስቲያን ለቤተ ክርስቲያን ንግራ እንደሚለው እየተናገርን እንደሆነ ቁጠሩትና ከዚህ በኋላ ግን ምንድን ነው የሚሆነው? አሁንም ቤተ ክርስቲያንን ካልሰማ እንደ አረማዊ እንደ መጸባዩ ማለትም እንደ ቀራጭ ይሆን ማለት ሃይማኖት የለውም ማለት ነው። ከማህበሩ የተለየ ነው ይሄ ሰው ማለት ነው። Okay፣ አሁን እህታችን የትኛው stage ላይ ነው ያለችው? ለማህበሩ የሚነገርበት ላይ ነው ያለችው? ደግሞስ ማህበሩ ቲክቶክ ነው፣ እሱም ለራሱን የቻለ ነው። እኔ ፈለገ አትናቴዎስ የሰጠውን ምክር 100% ነው የምቀበለው። ጥፋቶቹንም ያያቸውን ነገሮች እኔም አብሬ እጋራለሁ። ጥፋት እንደዚህ መፈጸም የለበትም 100%፣ 100%። እኔም ከእንዲያውም ከፈለገ በላይ ደግሞ ብዙ የምናገረው ነገር ሊኖረኝ ይችል ነበር። የእኔ ልዩነት ምንድን ነው መሰላችሁ? እንደዚህ ያለ ነገር ሲፈጠር ሰዎችን ጠቅሰን ስማቸውን ከተናገርን በሌለችበት ቢሆን ኑሮ በደንብ ማውራት እንችል ነበር። አሁን እዚህ ጋር ነው ያለችው፣ ፊታችን ላይ ነው ያለችው። አትቋቋመውም፣ አትችልም። ምንም በግልጽ መናገር የሚቻለው አቅም የላትም። እንኳን እሷን አልኳችሁ፣ እኔ ብዙ ገና ልጅ ናት ብያቸዋለሁ። በእምነት ያልበሰለች ልጅ ናት። አሁን ስለ መዝሙሩም ሰምቻለሁኝ። የከፈተችውን መዝሙር ዝጊው ብለው ሲያዘጓት ሁሉ ሰምቻለሁ እና አሁንም እንደውም ከዚያ ከፍ ያለ ነገር ስለሰማሁኝ ገና ሁለት እግሯን ቤተክርስቲያን ውስጥ አስገብታለች ብዬ ከንግግሯ እንደተረዳሁት አላምንም። ስለዚህ ማናት ማህሌት ገና ልጅ ነች። እናስተምራት፣ እንምከራት። ከተመለሰች መልካም ነገር ነው። ካልሆነ ግን በቃ መተው እኮ ነው። ምን ችግር አለ? እኔ አንድ እዚህ ውስጥ ማወቅ ያለባችሁ ኦርቶዶክሳውያን ማንም ሰው ቢሆን 1000 ሆናችሁ ስለመጣችሁ የቤተ ክርስቲያንን ቤተ ክርስቲያን ጎላ አትሞሏትም። ደግሞ ሚሊየን ሆናችሁ ብትወጡ ቤተ ክርስቲያን ጎሎባት ቀዳዳዋ ተከፍቶ ብርድ አይመታትም። የክርስቶስ የቤተ ክርስቲያን ሙላቷና ሙላቷ ክርስቶስ ነው። ራሷ እስካለ ድረስ እሷ የማትፈራ ሙሽራ ናት። እና እያንገራገራችሁ ለመኖር የምትፈልጉ ሌሎችም ካላችሁ እንዴ ለራሳችሁ እና ለራሳችሁ አልቅሱ። እንደዚህ በዚህ ደረጃ እንደዚህ ኦርቶዶክሳዊ ክርስቶስ የወደደኝ ይከተለኝ ብሏል። ከወደዳችሁ ተከተሉት። አልወድም ካላችሁስ 10ሩም ለምጻሞች ነጹ፣ አንደኛው ብቻ ተከተለው፣ ዘጠኙስ ወዴት አሉ? የሉም።
መመለስ መብታቸው ነው። ተፈውሰውም እንኳ የመመለስ እድል አላቸው። መጻጉዕ በዚህ ሳምንት የምናስታውሰው ነው። ፈውሶት ግን ያዳነኝ ይሄ ነው ብሎ ፈልጎ አስያዘው አደለ? አጋለጠ። ታብስ ዳግመ ወምዝ ዘያኪ ይርከብከ፣ ሁለተኛ ትበድል አግኝቶ መክሮት ነበር እኮ። ዳግመኛ ኃጢአት አትስራ፣ ከዚህ ባሰ እንዳይገጥምህ ብሎት ነበር። ከ38 ዓመት ደዌ በላይ ምን ሊገጥመው እንደሚችል ነገረው። እሱም ገሃነም ነው እንዴ። እና ምን ለማለት ፈልጌ ነው፣ አሁንም ማህሌት እህታችን በጣም እንወድሻለን። እሽ እንደ የሐረር ሰው አይነት እንትን ነው ያለሽ፣ በግልጽ ነው ነገሮች የምትናገሪው፣ ቅንነት እንዳለሽ በውስጥሽ አስተውላለሁ። ግን ገና ነሽ እህታችን። እዚያ ጋ አሁን ስታወሩ የነበሩት እንደ ቀልድ የምታወሪያቸው ነገሮች በሙሉ እኛም እያዳመጥኩ ነበር ከስር ሁኜ ማለት ነው። እንዲያውም ልገባ ሁሉ አሰብኩና ጨዋታ ስለነበረ የያዛችሁት እየተጫወታችሁ ነበረ። እገሌ ይህንን ይመስላል እገሌ ይህንን ስለነበረ በቃ ጨዋታ ነው እና ምንም ማድረግ አይቻልም። እና ገብረ ሚካኤል ኬኩ ጠንካራ ልጅ ነው። አንድ የወደድኩለትን ነገር ልናገርና ልጨርስ። በቃ እኔ አለ ገና ነኝ አዲስ፣ ገና በደንብ ስለ ክርስትናዬ ለማስተማር አልችልም። ስለዚህ አቅሜን ስለማቅ እኔ ጋር ማንንም አላስገባም። ማውራትም መነጋገርም የምፈልገው ከኦርቶዶክሳውያን ወንድሞቼ ጋር ነው መማማር የምፈልገው አለ። በቃ የአንድ ክርስቲያን ማድረግ የሚችለው ይህንን ነው። አቅም ያለው ሰው ከሌሎች ጋር ገብቶ ይወያይ፣ ይነጋገር። አንድ ቀን መጽሐፍ ቅዱስን ገልጦ የማያውቅ ኦርቶዶክሳዊ ጴንጤ ጋር ሄዶ ሊከራከር ሲሄድ ግን ቤተክርስቲያኗን የእርሱን አለማወቅ ገልጦ በሱ ውስጥ ቤተክርስቲያንን ለማሰደብ ካልሆነ በስተቀር እውነት ለመናገር ከሆነ ምኑን ይዞ ነው ሄዶ እዚያ የሚከራከረው? ስለምን ጉዳይ ነው የሚያወራው? ምን ችግር አለ ይላል። ሄድና እስኪ ይሄ ጥምቀት ለድህነት ነው፣ ለኃጢአት ስርየት ነው ወይንስ ለልጅነት ነው ወይንስ ምሳሌ ነው? ሁሉንም ነው። መጽሐፍ ቅዱስ ማስረጃ እንዴ ምን ችግር አለው? ያው እየተጠመቅን አይደለ? አሁን ይሄ ክርክር ነው። እንደዚህ እንደዚህ ያለ ነገር ይዞ ማድረግ ተገቢ አይደለም። ዕቅበተ እምነት እውነት ለመናገር እኛ እንኳ ኮርስ ያስፈልገናል። ቄሱ እኔ አሁን እየሰለጠንኩ ነው የመጣው አሁን ነው። በ logic ኡ አካሄዱ እየገባኝ የመጣው አሁን ነው። ስለዚህ እሱን ማድረግህ መልካም ነው። ሌሎቻችሁም እንደሱ አድርጉ። Okay፣ የመወያየት ደግሞ አሁን ለምሳሌ እነ ሚኪ የሚያደርጉት፣ እነ ፈለግ የሚያደርጉት፣ እነ ክርስቶፎሮስ የሚያደርጉት አንደኛም አቅም ያላቸው ትልልቆቹ ገብተው ይሞግታሉ፣ የሌላቸው ደግሞ መምህራን ይጋብዛሉ። Okay፣ ማሂ ኦርቶዶክሳዊነትን የምትወጅ ከሆነ በዚህ እምነትሽ መቀጠል ወደድሽም ጠላሽም የመዳን ጉዳይ ነው። ሃይማኖት የዘላለም ሞትና የዘላለም ሕይወት ጉዳይ ነው። አጀንዳውን ቀላል አይቅለልባችሁ። ክርስትና የምትጠየቁበትና የምንጠየቅ ወይ ለክብር ወይ ለሐሳር የምንነሳበት ነው ክርስትናችን። ስለዚህ ክርስትናችን የምትወጅ ከሆነ መጠበቅ አለብሽ። በተለያየ መንገድ መምህራኖችን መጋበዝ፣ ቀሲስ ይግቡና ያስተምሩን፣ ክርስቶፎር ይግቡና ያስተምሩን። አለበለዚያ ሌሎቹን አስገብቶ መድረክ ላችሁ በራሳችሁ page ላይ ቤተክርስቲያንን ማሰደብ፣ ሌሎቹን አምጥተው በሉ ስበኩ ማለት ትክክል አይደለም፣ አይደለም። ስለዚህ እኔ አሁን ማሂን በጣልቃ የገባሁባት ለምንድን ነው? ልትመልስ ነው፣ ራሷን ልትከላከል ነው። ይኸው ቤተሰብ የተሰድቧል ምናምን እያለች ያለችው ማለት ቤተሰቧ መሰደብ አለበት ወይ? No, why? ለምን የግል ጉዳያችን ወደ ቤተሰብ መግባት የለበትም። ሆኗል ወይ? እኔ evidence የለኝም፣ ግን እሷ ከተናገረች በቂ ስለሆነ እየተከላከለች ነው ያለችው። ተበድላ ሊሆን ይችላል እች ልጅ በቃ እሷ ጋም ያየችው በሌሎች ላይ ጥፋት ሊኖር ይችላል። እሱን እንዴት እናድርግ? ለብቻዋ የምታውቋት ሰዎች ካላችሁ አሁን እነ ያሬዶም ጋር ስለሆነች ያለችው ምክር ነው አሁን ለእህታችን የሚገባው እንምከራት። እንደው ይችን ብታረጊ ይችን ብታረጊ ብለን እንምከራት። አለ ተሰማኝ ነው ፈለገ አትናቴዎስ እንደዚህ እንደዚህ ያሉት ነገሮች ወደ ጭቅጭቅ የሚሄዱ ከሆነ completely ማቆም አለብን። ሌሎቹ አይማሩም ከኛ ከዚህ ክርክር ከዚህ ጭቅጭቅ ይኸው እየተባሉ ነው፣ እየተጨቃጨቁ ነው። እንደውም ለራሳቸው ጥፋት ማካካሻ ነው የሚያደርጉት። እያየ ነው እየተደባደቡ ውጣ አንተ ይሄ አተላ ምናምን ይሄ እንደዚያ ምናምን እያሉ የሚሳደቡ ሰዎችን ስታዩ ምን ይሰማቸዋል? እና ያ ነገር እንዳይሆን
ቀሲሲ ትክክል ኖት።
ያ ነገር እንዳይሆን በቀላሉ ብናቆመውና በምክር ምክር ምርሰጥ ፈለገ አትናቴዎስን ምከር ምከራቸው፣ ሁለቱንም ዝም ብለህ መምከር፣ ከዚያ ክርስቶፎሮስን መምከር።
ቀሲሲ እርሶ እንዳሉ እርሶ እንዳሉ ቆይ ቀሲሲ እርሶ እንዳሉ እኔ በጣም አየሩን ያዝኩት።
ካልሆነ ግን እኛ ማቆም አለብን።
በጣም ይቅርታ ሚኪዬ።
እኔ በጣም አንተ ቤት ገብቼ ሳወራ አንተም በአካል ያው ልታስፈራራኝ ስለምትችል ችግር የለውም፣ ብዙ አልናገር። ቀሲስ ቅድም ያነሷት የመጽሐፍ ቅዱስ ክፍል አለች። በጣም ትክክል ነው ቀሲስ። እኔ አሁን እርሱ የተናገሩትን ሀሳብ መቼም እኔ የቤተ ክርስቲያን ልጅ ነኝ። እውነት ለመናገር ለተራ የኑፋቄ ትምህርት ምላሽ ለመስጠት አላንስም ብዬ ነው እንጂ እኔ ማንም አይደለሁኝም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በአገልግሎት ደረጃ ቀሲስ ይሄን ስናገር ለከንቱ እንዳልሆነ እርሱ ይረዱኛል። ቤተክርስቲያን ባሕረ ጥበባት ነች። ሊያውም ደግሞ የሊቃውንት ሀብታም ቤተክርስቲያናችን የትንሽ ገና እንደው በትንሹ ከአባቶቼ ትንሿን ነገር የሰማሁት እኔ ታናሻችሁ ተራ በቃ በኑፋቄ ትምህርት ያበደን ሰው ዝም በል ይሄ ስህተት ነው ማለቱ እንደው ለዛ እበቃለሁ ብዬ ነው እንጂ እኔም እንደ ራሴ እንደማንም ቆጥሬ አይደለም። ነገር ግን ቀሲስ ወንድምህ አንተን ቢበድልህ ነው የሚለው ቅድም የተነበበው ቃል ላይ ወንድምህ አንተን ቢበድልህ እና ማህሌትን እዚህ ላይ ስናመጣት ፈለገ አትናቴዎስን በድላ ነው ብለን አይደለም። እኔ ከዚህ በኋላም ደግሜ ምንም ሀሳብ አልሰጥም። ማህሌትም የሆነ ነገር ብትል ሌሎችም ወንድሞች ብዙ ሀሳቦች ቢሰጡ ምንም ነገር አልልም። ማህሌት ቅድም ተናግሬ ያለውኝ በክርስቶስ ኢየሱስ የምንወዳት እህታችን ነች። ማህሌትን አይደለም ክርስቶስ ኢየሱስ ያዘዘን ትእዛዝ ምንድን ነው? እርስ በራሳችሁ ተዋደዱ፣ ከዚህም ይባስ ብሎ ደግሞ ጠላታችሁን እንደ ራሳችሁ ውደዱ ነው ያለን። ማንንም እኔ ልጠላ ዘንድ እኔ የሚገባኝ አይደለሁም የሚቻለኝም አይደለሁም። እዚህ ጋር ማህሌትን አይደለችም። በገና ይሄ የቤተ ክርስቲያንን ትምህርት ያልተረዱትን ራሱ ፕሮቴስታንቶች እኔ ደምረው አሁን ያንን ራሰ በራ እኔ በጌታ ፍቅር ወደዋለሁ። በጣም የሚገርማችሁ ነገር ደም ይሄው ሚኪ አይቷል እንዴት እንደምወደው። ይሄንን ደምረውን even ሄዳችሁ ጠይቁት። ለከንቱ ውዳሴ አይደለም እንደዚህ የምለው። በቃ ሌሎችን ስንኳ ገና በእኛ ትምህርት እንኳን የማያምኑትን ሰዎች ስንኳ ልንወዳቸው ይገባል። ምክንያቱም ክርስቶስ ኢየሱስ በቀራንዮ መስቀል ላይ ስጋውን የቆረሰላቸው እሱም ጭምር ነው። ስለዚህ አሁን ማህሌትን ያመጣናት ፈለጋና እንደዚህ አድርገሸዋል። ፈለጋ live ከፍቶ የፕሮቴስታንት እህት ወንድሞችን የኑፋቄ ትምህርት አዘል የሆነን ዝማሬ መክፈት ኦርቶዶክስ ነኝ እያለች ሀብተ ወልድና ስመ ክርስትና አግኝቻለሁ እያለች live ከፍቶ የፕሮቴስታንቶችን ዝማሬ መክፈትን ማዘመርን መዘመርን ለማህሌት አይደለም ለእኛም አይቻልም። በቃ ክልክል ነው፣ ክልክል ነው። በጣም ኑፋቄም ነው። አንድ ሁለተኛ ደግሞ ጥያቄዎች ሲፈጥሩበት እኔ በግሌ መምህር ቴዲን ያክል መምህር ዘማርያምን ማለት ነው። መምህር ቴዲን ያክል መምህር ለጥያቄዎቿ መልስ ከሰጣት በኋላ ከእንደገና live ከፍቶ host ሆኖ ሀሳብ መስጠቷ እኔ ተገቢ ነው ብዬ አላምንም። በቃ ማድረግ የለባትም። Live ከፍታ ጥያቄዎቿን ከመጠየቅ ይልቅ በውስጥ መምህራኖቿን ታናግር። ይኸው አሉ መምህራኖች በዚህም ቲክቶክ platform ላይ ከአባቶቻቸው ትምህርትን በደንብ ገብይተው ከአባቶቻቸው የሰሟትን እውነት የሚናገሩ ብዙ ወንድሞች አሉን። ሰው እነሱን ነበር መጠየቅ የነበረባት እንጂ live ከፍታ ዛሬ ማህሌትን ዝም ብለን ካለፍን አደባብሰነው ካለፍን ነገ ደግሞ ከበደ ይመጣል። Live ከፍትና እሱም እኔ በቃ ፕሮቴስታንት ብሆን ይሻለኛል፣ ኦርቶዶክስ ተዋሕዶ እንዴት ዝክር ትላለች፣ እንዴት ጽዋ ትላለች እያለ እንደዚሁ እያላገጠ ይሄዳል ማለት ነው። ስለዚህ እንቅጩን ስንነጋገር የማህሌት ጥፋቷ ትምህርታዊ ነው ትምህርታዊ ቤተ ክርስቲያንን ሰው ለምሳሌ ሁልጊዜ እነ ትዝታው የምንከሰው በምን ምክንያት ነው? ቀሲስ ቤተ ክርስቲያን የማታምነውን ታምናለች፣ የማትለውን ትላለች፣ የማታስተምረውን ታስተምራለች እያሉ ነው። ማህሌት የትኞቹ መጽሐፍቶች አገላብጣ ነው ስለ ዝክርና ስለ ጽዋ ወይ እንደዚህማ ከሆነ እያለች የምትናገረው? ሰው ይህ ስህተት ነው። ስለዚህ ማህሌት ለእነዚህ ለተናገረችው ንግግሮች ይቅርታ መጠየቅ አለባት። ዳግም አላረጋቸውም ልትል ይገባል። Live መክፈት የለባትም። ያንን ነው እኔ መስማት የፈለኩት። ካልሆነ ግን okay፣ በጣም ሌሎች further የሆኑ ነገሮችን ማጥናት አለብን ማለት ነው። እዚህ ለማለት እገደዳለሁ። ምንም አደባብሰን የምናሳልፈው ነገር የለም። ሁለት ኬኩ እነ ፓስተር ቢኒያም ማሂም ጭምር ሁሉም በቅርብ ጊዜ እየመጡ ያሉ እህቶቻችን ወንድሞቻችን በክርስቶስ ፍቅር የምንወዳቸው በመንፈስ ሕፃን የሆኑ ክርስቲያኖች ናቸው። ቤተ ክርስቲያን ከአብራ ከመንፈስ ቅዱስ ጸንሳ የወለደቻቸው ሀብተ ወልድና ስመ ክርስትናን ያገኙ
አለ
አለው። ይሰማል?
አለ ካሁን አለ ካሁን
ድምጼ ይሰማል?
ይሰማል ይሰማል። ቀጥል።
መሀል
ዲያቆንዬ እየተቆራረጥክ ነው። ክቡርነቶ እየተቆራረጡ ነው።
ከተቆራረጠ እኔ እሰማለሁ።
አዎ ክርስቶፎሮስ እየተሰማለህ አንተ።
ዲያቆን ከተቋረጠበት
እኔ ግን አንድ 5 ደቂቃ 3 ደቂቃ እንኳን ማሂዬ
እያወራ እንዳይሆን ዲያቆን ተቋርጦበታል።
አዎ ተቋርጧል። ግን ማሂን ብናዳምጣት ደስ ይለኛል።
አዎ ሀሳብ ትስጥና ዝም ብሎ ውሃ ወቀጣ እንዳይሆን ቀሲስ አባቴ ይፍቱኝ ባርኩኝና ማሂ ትቀጥል። ይፍቱኝ ባርኩኝ አባቴ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንዴት አሉ መምህር?
ማሂዬ በፍቅር
አሜን አሜን። ቀሲስ አሜን አሜን። ማሂ ጠቅለል አድርገሽ ቀላል ነገር ተናገሪና ጠቅለል ያለ ሀሳብ እኔ እሰጣለሁ።
አምናለሁ።
ማለት ጠቅለል ያለ ስል ጉዳዩን በተመለከተ ወይ ሚኪ።
እሺ ክርስቶፎረስዬ ማሂዬ ለኔ ብለው
ይሰማል ሚኪዬ?
አዎ አውሪ ቀጥይ። ይሰማል ይሰማል ማሂ።
እሺ እኔም አጭር ነው እንትን የምለው ያው መደጋገም አይሆንም። እኔ በቀሲስ ሀሳብ እስማማለሁኝ። ራሴ ያጠፋሁት ነገሮች ይኖራሉ። ለእሱ ደግሞ ይቅርታ ጠይቃለሁ። ምክንያቱም አዎ መዝሙርም ከፍቻለሁ። አዎ ተቤም ከሃይማኖት አባትሽ አይበልጥም ምናምን የሚሉን ሰዎች አሉ። አውቃለሁ፣ ሃይማኖቴ ይበልጥብኛል። ግን በወቅቱ እንትን ትሆናላችሁ፣ ነርቭ ትሆናላችሁ። የሆነ የምታደርጉትን ነገር አታውቁት። ደግሞ እናቴም አለች፣ ወንድሞቼም እህቴም አሉ። ለዛውም በ live ላይ ስንት ሰው ባለበት ያ ነገር በጣም ነርቭ አደረገኝ። አንተም ሃይማኖትን ይዘህ ሂድ ብዬ ሚኪ አለክ፣ ጸዲም አለች ለምስክር ማህተቤን ነው የበጠስኩት ፊት ለፊት ላይ። So በራሴ ጥፋት ባደረግኩት act ወይም ደግሞ በተናገርኩት አንዳንድ የማይሆን ነገር ተናግሬ ሊሆን ይችላል። የማይሆን act አሳይቻለሁ። አዎ አልዋሸውም። የማይሆን ነገር ተናግሬያለሁ። መዝሙር ከፍቻለሁ የፕሮቴስታንት፣ ዛሬም live ገብቼ ጠዋት የፕሮቴስታንት live ገብቻለሁ። ያ ሁሉ ግን እልህ ውስጥ ከተውኛል። እኔ ክርስቶፎር ከሁሉም በላይ ያቀኛል፣ ካስዬም ታቀኛለች። በጣም እልህኛ ነኝ። እንደዚህ እንትን አልልም። So በራሴ ጥፋት ተሰድቦ አባቴ አደባባይ ተሰድቦ ግን ማንንም ይቅርታ የምጠይቅ ሴት አይደለሁም። ይቅርታ ጠይቀ ያለኝ ፈለገ አልጠይቅም። ይቅርታ የምጠይቀው በራሴ ጥፋት ነው። አዎ አጥፍቻለሁ፣ እውነት ነው። ይሄ አጥፍቻለሁ። ግን ድብን ይበላይ ይሙታ ምን አገባኝ፣ አንቺም ተከታዩ ዘርማንዘርሽም ይለቅ ያለኝን ግለሰብ ይቅርታ የምጠይቅበት አንደበትም ልብም የለኝም። ስለዚህ የአንድ ሰውን ብቻ ከመደግፉ እስኪ እሷንም እናዳምጣት በሉ። የእሷስ ተበድላ ይሆናል ወይ ብለዋል። አሁን ቀሲስ ትክክል ነው። So ይሄ ነው የምለው። እኔ አላረዝመውም። ይሄ ነው ያለው ነገር።
አዎ ማሂዬ፣ ዋናው ቁም ነገሩ ላይ ማለትሽ ትልቅ ነገር ነው። ኬኩም ደግሞ በፍቅር ቃል እግዚአብሔርን እንደው በመሀል እንደው ክፉ ንግግር፣ እኔ ሀሳቤ ክፉ አይደለም። እኔ ማሂን አውቃታለሁ። Even በውስጥ እንኳን ላናግራት ሞክሬያለሁኝ እና እንደው በእኔ መጣ የምትሰናከልብኝ እንድትሰናከልም ከሆነ በእውነት እግዚአብሔር አምላክ በእግዚአብሔር በሕያው እግዚአብሔር ፊት ይቅርታ ብሎ እያለሽ አንቺ ደግሞ ምናልባት ካልሰማሽ አላውቅም፣ አንቺ ደግሞ ይሄንን ነገር እንደምትታዩ እንፈልጋለን። ከዚህ በኋላ ማን እናት እንዲቱን ተብለን አድገናል። አባታችን እንዴ ስንት ስንት እናታችን ተሰድባ ምንም ምን አውቶቢስ ተራ ልጅ አይደለሽ? አብረን ነው እናውቀዋለን። አውቶቢስ ተራ ሰፈራችን እንዴት እንዳደግን እናውቃለን። ስለዚህ ነገሮችን እንዳልሽው ከእልኸኝነት አሁንም ከያዝሽው ከወንድምሽ እልኸኝነት ላይ ውጪና እሱ ላጠፋሁት personally ለተሰማት ነገር ደግሞ personally ላስቀየምኳት ላሳዘንኳት ደግሞ sorry ብሏል። ይሄ ነው ክርስትና፣ ይሄ ነው ህይወት። ስለዚህ personally ነገር ደግሞ ነግሮሻል። ስለዚህ ማሂ ይሄንን ነገር እንድትወስጂው እንድታዩ እንፈልጋለን። ኬኩዬ እግዚአብሔር አምላክ ያክብርልን። ክርስቶፎረስ ይቀጥሉ።
ወደ ክርስቶፎር ከመሄድ በፊት ግን ሚኪዬ ወደ ክርስቶፎር ከመሄድ በፊት
ሚኪ ይሰማል? አዎ፣ አይ አንተ እንድትናገር ነው ገብረ ሚካኤል። ቅድም ስላልሰማችህ አልሰማችህም እና ስትገባ ትግባና ስትገባ ያጠፋሁትን ይቅርታ ጠይቃለሁ ብለህ ስላልካት ባለፈውም እንደዛ ስላልክ እሱን ይቅርታ እየሰማች ገብታለች።
Okay። አይ ለሁላችንም
በቃ ቀጥል፣ ጥር አድርገህ 1 ደቂቃ 2 ደቂቃ ውሰድና አይ እንደዚህ እንደዚህ ብዬ አስቀይሜሽ ይሆናል ብለህ ያው ይቅርታ ጠይቃት።
እሺ፣ ችግር የለውም። እኔ ብዙ አላወራም።
ከዛ እኔ የምለው ይኖረኛል።
ማሂ እሺ፣ ማሂን ይቅርታ ጠይቃታለሁ። እኔ personally ላልኳት ነገር ይቅርታ ጠይቃለሁ። እኔ ግን ከእሷ ጋር ያጋጨኝ የግል ጉዳይ አይደለም። በቃ ይሄ ግን እንዲታወቅልኝ እፈልጋለሁ። ለምሳሌ በቀደም ሚኪ አንተ ቤት ስገባ ደምረው አንተነህን ሲሳደብ ነበር አይደል? አንተነህን ሲሳደብ ምንድን ነው ያልኩት? እኔ ዘልዬ ነው የገባሁት። እንዴት አንተነህ ይነካብኛል ብዬ፣ አንተነህ ሎዛ ማለት ነው። እንዴት ይነካብኛል ብዬ ነው ዘልዬ ገብቼ ስናገር ነበረ። አይደለም ለቤተ ክርስቲያን ይቅርና ለኦርቶዶክስ አንድ የኦርቶዶክስ ወንድሜ ቢነካብኝ ዝም አልልም። ለእኔ የሚሰማኝ እንደዛ ስለሆነ ወንድማማችነት እህትና ወንድም መሆን መልካም ነው። ሰው ሲዘልፈን እንኳን ዝም ብለን ከዛ ደግሞ አልፎ ደግሞ ቤተክርስቲያን ላይ ደግሞ ሲመጣ እኔ ማሂ በእውነት ነው ምልክ እኔ መጀመሪያ ነው የማውቃት፣ በጣም ነው የምወዳት እሷን። አዎ ልክ ነው፣ ፈታ ያለች ነች፣ እንደ ሀረር ሰው ነው የምትሆነው። ትክክል። አሁን ቅድም ቀሲስ ትክክል ነው ያሉት። ያንን ነገሯን ሳላቀርቼ አይደለም፣ ግን እሷም የተናገረችው ነገር ትንሽ nervous ስላደረገኝ ነው የተናገርኳት። እና እኔ ደግሞ በማንም ሰው መሰናከያ መሆን ደግሞ አልፈልግም። እኔ በጣም ብዙ ነገርን ትቼ ነው የመጣሁት ወደዚህ እና ችግር የለውም። እና እሷም ደግሞ ተሰምቷት ነው ይሄ ትላንትና የመጣ ክርስቲያን ምናምን፣ ችግር የለውም። እኔ አሁን በሱም ብዙም አልከፋም። እንደዛ አለችኝ ብዬ ማሂ ብዙም አልከፋም። እና ያው በእግዚአብሔር ቤት እኮ እንደዚህ አይነት ጸቦች አሉ፣ ይነሳሉ፣ ሰዎች ይጋጫሉ፣ ደግሞ ይታረቃሉ። እንግዲህ ተቆጡ፣ ግን በቁጣችሁ መሃል ፀሐይ አትግባ ነው እንግዲህ ያለው አይደለ ልበ እግዚአብሔር ሐዋርያው ቅዱስ ጳውሎስ። ስለዚህ ያው ትቆጣለህ፣ ግን ቁጣህን ማሳደር የለብህም። ወዲያውኑ ይቅር መባባል ተገቢ ነው። ደግሞ እቺ ስንት ዓመት ለምንኖርባት ለተራ ዓለም ያንን ያክል መጋጨትም ተገቢ አይደለም። እና ማህዬ እንግዲህ እኔ ላስከፋዎች ነገር ላጠፋሁት ነገር በእግዚአብሔር ስም ይቅርታን ጠይቅሻለሁ። እህት ዓለም ይቅርታ ይቅርታ አድርጊልኝ ማለት ፈልጋለሁ። አባታችን ቀሲስ በኩል ይፍቱኝ ይባርኩኝ። ይህንን ሳልል ስለገባኝ በጣም ይቅርታ። ያው አዲስ ክርስቲያን ስለሆንኩኝ ነው ያላስቀደምኩት፣ ረሳሁት። ለዛ ነው።
እግዚአብሔር ይባርክህ። ቅዱስ ደግሞ አንድ የሆነ ነገር አናገረህ። ልበ አምላክ አልክና ከዛ ጳውሎስ አልክ፣ የጠቀስከውን ጥቅስ ማለት ነውና ዳዊትም ጳውሎስም ሁለቱም ነው ያሉት ይህን ጥቅስ። ስለዚህ የሁለቱንም በአንድ ጊዜ ልበ አምላክ ዳዊትም ብሎታል፣ ተምኦ የታብሱ ብሏል። ቅዱስ ጳውሎስም ወያረብ ፀሐይ እምተሚአክሙ ብሏል። ጎበዝ፣ በጣም ትልቅ እድገት አሳይተሃል። ለራስህ ነው ይሄ ይቅርታ መጠየቅ ለራስህ ነው። ማንንም ይቅርታ መስጠት በነገራችን ላይ ለሰዎች የምንሰጠው ነገር አይደለም። እሱ ራሳችንን ለራሳችን ለበረከ ይቅርታ የምንጠይቀው የሰማዩ አባታችን ይቅር እንዲለን ነው። በቃ ሌላ ምንም ነገር አይደለም። እና ማሂ በጣም የሚገርም ነገር ወንድምሽ በጣም እንደሚወድሽ ደግሞም በጣም ይቅርታ በልባዊ ፍቅር ነው የጠየቀሽ። አንቺም አሁን ለሱ feedback ብትሰጪ ሌሎች ነው እና እሱ በተናገረው ነገር የሚያስተምር ነገር ተናግሮ ይቅርታ
ብዬ ነው ዘልዬ ገብቼ።
ማሂ መልስ ብትሰጪ ለፍቅሩ ለይቅርታው ተቀብያለሁ ብትይ እግዚአብሔር ይስጥልኝ።
እ?
ቅድም ያገኘሁሽ
አዎ፣ እሺ፣ አባቴ እሺ፣ እናንተ ገስጻችሁኝ፣ እናንተ ተይ ብላችሁኝ ማልተውበት ምንም ምክንያት የለም። እኔም ደግሞ በእልህ ነው ብዙ ነገር ያደረኩት። እኔ በጣም እልህኛ ነኝ። ይሄ ባህሬ ነው። በቃ አንዳንድ ጊዜ ተፈጥሮን ተመክሮ አድነው ይባላል እና ተፈጥሮዬ ነው። አንድ ሰው ካስቀየመኝ ለሱ እልህ ብዬ ያልሆነ act አሳያለሁ። ይሄ ተፈጥሮዬ ነው እና እኔም ካስቀየምኳችሁ ወይ ኬኩንም ተናግሬ ካስቀየምኩ ይቅርታ እጠይቃለሁ። ኬኩዬ እኔም ይቅርታን ተቀብያለሁ። ምክንያቱም ነርቭ ሆኜ ነው በጣም እኔ አባቴ ሲነካ አልወድም እና ያን የመመለሱን አይደለም ወደፊት ነው። ስለዚህ እሺ ይቅርታችሁን ተቀብያለሁ፣ ይቅርታን ተቀብያለሁ። እኔንም ይቅር በሉኝ አባቴ። ወደፊት ነው እንጂ።
እግዚአብሔር ይባርክሽ እግዚአብሔር ይባርክሽ፣ እግዚአብሔር ይጠብቅሽ። ጎበዝ ልጅ ነገር ነገረሽ። ክርስትና እንደዚህ ነው እና ወደፊትም እንመካከራለን። እኔንም ጥያቄዎች ካሉ መጠየቅ ትችላለሽ። ሌሎቻችንም ዛሬ የበረከት ቀን ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ይቅርታን የሚሰጥ የይቅርታ ባለቤት አምላካችን እግዚአብሔር የኃጢአትን ስርየት የሚሰጥ ኃጢአት በደል የሚደመስስ በተናገራችሁትም በሐልዮም በነቢብም በገቢርም የሰራችሁትን ኃጢአት በደል እግዚአብሔር ይቅር ይበላችሁ። በጣም ደስ ብሎኛል። ቀጥሉ ሌሎቻችሁ።
ቀሲስዬ በጣም ነው የምናመሰግነው የኔ አባት። እንደርሱ አይነት አባት እንደናንተ አይነት አባቶችን እግዚአብሔር አምላክ አያሳጣን። በጣም እንወደው የምናከብረው በጣም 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 ትጉ የሆነ በጣም የተረጋጋ ሰው አስተዋይ የሆነ ወንድማችን ክርስቶፎረስ አለ። እሱን አስቀድማለሁ። ልደትዬም አለ። መምህር ፍቅሩ አባታችን ቀሲስም አሉ። የእሳቸውንም ቡራኬ እንቀበልና ሌሎችም እህቶች ወንድሞች እድል እንሰጣቸዋለን። ይሄ ነው ክርስትና። ክርስትና ህይወት ነው ማለት ይሄ ነው። እና ይቀጥሉ እርሶ። እኔ በጣም ነው ደስ ያለኝ ጌታ በጣም።
ኧረ ተው እሱ አይገባም። አባታችን መምህር ፍቅሩ ቀሲስ ፍቅሩም ገብተዋል። አባቴ ይባርኩኝ ይፍቱ ብያለሁ። እና ምንድን ነው መሰላችሁ አሁን እንትኑ almost እንግዲህ በአደባባይ እንደዚህ ይቅርታ መጠያየቁ መሰረታዊ ነገር ነው።
ካልሆነ እኔም ቡራኬ ልውሰድ መሰለኝ።
ለሌሎቹ ይቅርታ ብታደርጉ እሺ ቀሲስ።
ሰላም ልበልና ከዛ mute አደርጋለሁ።
የእርስዎ ቡራኬ ይድረሰኝ። እግዚአብሔር ይባርከን ሁላችንንም። እንዴት አሉ መምህር? ደህና ነዎት?
እግዚአብሔር ይክበር ይመስገን። እግዚአብሔር ይክበር ይመስገን። ሁላችሁንም ሰላም ብያለሁ። ቀጥሉ። እሺ።
እሺ ቀሲስ አሜን። እሺ እና ምንድን ነው መሰላችሁ አሁን ጥሩ ነው ወደ መረጋጋት መጣን። በተለይም ደግሞ አባቶች ሲይዙት እነሱ ከፊት ሲቀድሙ ደስ ይላል። ምክንያቱም ቁልፉ እነሱ ጋር ነው ያለው። በዛም አልን በዚህ እነሱ ጋር ነው ቁልፉ ያለው። ብዙ ጊዜ ይህንን ስንስት ነው በቴክኒክና በታክቲክ የሚሆን እየመሰለን ነው የምንሸወደው። እና በነገራችን ላይ አሁን አብዛኞቻችሁ እዚህ አደባባይ ያለውን ነገር ነው ከማሂም ጋር በተያያዘ አደባባይ ላይ ያለውን ነገር እሷም የተናገረችውን እኛም ያደረግነውን አደባባይ ያለውን ነገር ነው የምታውቁት። ከዛ በስተጀርባ ግን በውስጥ ማሂን ለማምጣት ምን ያህል ነዳጅ እንዳቃጠል እንደደከምን እግዚአብሔር ያውቀዋል ስለ እውነት። እና ማሂ አንድም ጥያቄ ሳይመለስላት አልመጣችም። በነገራችን ላይ እንዳውም ይሄንን እኔ እንዳውም ተከፍቼባታለሁ ሰሞኑን። ተመልሳን ደግሞ እንደገና እዛ ጥያቄ ላይ ስትሄድ ተመልሳ ተዝካር ላይ ጠላ ላይ እንትን ላይ ስትሆን በአንድ በኩል እንደ ሰው ተከፍቼባታለሁ። ምክንያቱም እኔን አስር የምጠይቀ ጥያቄ መጀመሪያ አካባቢ ይሄ ነበር። በውስጥ አስር የሚገርማችሁ ነገር እኔ ባለትዳር ነኝ፣ በጣም ወደው ትዳር አለኝ። ግን ሌሊት ሳይቀር እናወራ ነበር ከእሷ ጋር። አይገርማችሁ? በጣም ከባድ እኮ ነው። ግን ቅን የሆነች ባለቤት ስላለችኝ እየነገርኳት ሌሊት ሳይቀር ደክማ ነው የምትገባው። ሌሊት ሳይቀር ግን እናወራ ነበር ከእሷ ጋር። እረብሻታለሁ። የሚገርማችሁ እንደዛ ሳገለግል ስንትን ስል ደግሞ ጩሄ ነው የምናገረው ትለኛለች ባለቤቴ። እና ለምንድን ነው እንደዛ የማደርገው? ችግሯን ስለተረዳሁት፣ ቁስሏን ስለነገረችኝ፣ በግልጽ ስለነገረችኝ፣ መዳን ስላለባት፣ ስለሰለቻት፣ ስለታመመች እኔ ከጎኗ ልሆን ይገባ ነበር። የሚገርማችሁ እኔን ጠይቃኝ እዚህ እያንዳንዱን ደግሞ አሁን ዘማርያም፣ ሌሎች እነ ልደት እነ ኢዮብ የትም ቦታ ደግሞ መታ ትጠይቃለች። የሚመልሱላት መልስ አንድ ነው። እኔ ስመልስላት ለእሷ ብዬ የምመልሰው የለም። ሄዳ ልደትን ስጠይቀው እንደዛ ነው። እነ ዘማርያም ጋር ስትጠይቅ እንደዛ ነው። እና እንዲያውም ለምንድን ነው እንደዛ ግን የምታደርጊ ብዬ እኔም አልጠየቅኳትም። እሷ ግን መታ እንደው ቅር እንዳይልህ ሁሉ ላይ ታውቃለች። የምጠይቀው አንተ አልመልስልኝ ብለህ አይደለም፣ አንድ ነው አይደለም የሚለውን ነገር ለማረጋገጥ ነው። ፕሮቴስታንት ጋር ሲሄድ ደስ እንዲለኝ አንዱ ሌላ አንዱ ሌላ ነው የሚለው ዜን ስህተት መሆኑን ልዩነት መኖሩን አረጋግጣለሁ። እናንተ ጋር ግን አንድ ምላሽ ነው የማገኘው። ስትመሰክር ምስክርነት ስትሰጥ ከሰማችሁ አንድም ጥያቄ ሳይመለስልኝ አይደለም የመጣው ነው ያለችው። አሁን ግን ተመልሳ ሳስበው ቅር ብሎኛል። እኔም ማለት የደከማችሁበት ነገር ተመልሶ በአንድ ቅጽበት የሆነ ገደል ሲገባ እንዴት አያሳዝንም? እንዴት ቅር አይላችሁም? በአንድ በኩል ግን ደግሞ ያለችበትን ፈተና እንዲያውም በአደባባይ ሳይቀር የነገረችን ፈተናም ስላለ ያንን ፈተናዋን ስለማቅ ገብቷችኋል፣ ልፈርድባት አልችልም። አሁን ብዙዎቻችሁ የማሂን ቁስል የማሂን ድካም አትረዱም፣ አታውቁም፣ ምንም አታውቋትም ማሂን ገብቷችኋል። ሸክም አለባት፣ ፈተና አለባት። በቃ አለቀ። ነግራናለች እኮ በአደባባይ እኮ እንደውም ብዙ ነገር ነው የነገረችን። የሆነ ጊዜ ስትመለስ አልሰማችሁም እንዴ? ማለት ይቅርታ አድርጉልኝ፣ ስትመለስ ሰቅሰቅ ብላ እንዲያለቀሰችው እግዚአብሔር ይምረኝ ይሆን ብላ ይሄንን አይደለም እንዴ? ያኔ በስደት ሀገር እያለች የሆነ ጊዜ ደግሞ አሁንም ትዝ ካላችሁ ፎቅ ላይ ራሽን ወርውሪ ወርውሪ ይለኛል አላለችም? በአደባባይ ስለተናገረች ነው ባይዞ የሚናገረው። በአደባባይ ያልተናገረችውን አልናገርም እኔ። በአደባባይ ግን ተናግራ እሷ ቤት ገብተን ብዙ ነገር አይዞሽ እንደሱ አይደለም እንደዛ አይደለም፣ ከዘጠነኛ ፎቅ እኮ ራሷን በመስኮት ተንጠልጥላ ታገኘዋለች። አሁን ይቺ እህት ላይ ተመልከቱ፣ ሌላ ሸክም ጭነንባት ምንድን ነው የሚሰማት? መታቀፍ ትፈልጋለች፣ እንድናግዛት ትፈልጋለች። እኛ ደግሞ የለን ምራቅ ናት። አያችሁ፣ ከኔ ጋር እንኳን የሚገርማቸው ነገር አገር ቤት ገብታ ስደውልልኝ ማሂ ጸበል ስትይ ነበረ ሂጂ ስላት፣ አይ ቆይ እሱ ይቆያል፣ ቆይ ኩኩዬ ነው የምትለኝ፣ ቆይ ቆይ ይገረግራታል። የሚገርማቸው ነገር ትናንት አግኝቻታለሁ። እልሁን ተይና ሂጂ ጸበል። አይ አልሄድም ከዚህ በኋላ፣ እንዲያውም ከዚህ በኋላ እኮ እየተጸለየልኝ ነው ሳይቀር አለችኝ። አይ ቆይ በውስጥ እንጨርሳለን በሚል ነው ዝም ያልኳት። አሁን እንደዚህ የደከመችን እህት፣ እንደዚህ የታመመችን እህት ቅድም ኬኩ አይደለም እንደዛ ብሏት ይኸው ፊት እንኳን ስናዞር ራሱ ፈተና ይጎታታል፣ ወደኋላ ይመልሳታል። ምን እያልኳችሁ ነው? ተመልሳ ያንን የጠላና የአረቂ ጉዳይ ያነሳችሁ ለምንድን ነው ብላችሁ አሁን ጠይቁ። ይኸው ብዙዎቻችን ጥያቄ ይኖረናል፣ ይመለስልናል፣ ገባን እንልና ተመልሰን ያንን ጥያቄ ተመልሰን የምንጠይቀው አኗኗራችን፣ አመላለሳችን ከክርስቶስ ጋር ሳይሆን አንዳንዴ ከበስተጀርባ የሆነ እሽሩሩ የምንለው መንፈስ ካለ ብቻ ነው። ይለቅምብናል። አታስታውሱም? በዚህ በማቴዎስ ወንጌል ምዕራፍ 13 ላይ ያለው ያ በመንገድ ላይ የተዘራውን ወፎች መጥተው ለቀሙት አይልም? ወፎች እኮ አጋንንት እኮ ናቸው። ያ መንገድ የተባለው እኮ የኔና የእናንተ ከእግዚአብሔር ጋር ያልሆነው ልብ እኮ ነው። አያችሁ፣ ዝም ብለን ማስመሰል ነው። ስለዚህ ማሂን ይኸውላችሁ የምንወዳት እንጸልይላት፣ የምንወዳት አይዞሽ፣ የት ነሽ እስኪ ጸበል ልውሰድሽ እንበላት። እምንወዳት እስኪ እየጾምሽ ነው ወይ እየጸለይሽ ነው ወይ? እንዴ መጸለይ እኮ አችልም ማሂ፣ መጾም እኮ አችልም። በነገራችን ላይ እኔ የሆነ ጊዜ ውጭም እያለች ተይ ማሂ ጹሚ፣ ነይ እኔ አብሬሽ ልጸልይ፣ ነይ ያዙ ውዳሴ ማርያም አንሺ። ብዙዎችን እንደዛ ነው የማደርገው። ባይዚ ያዙ እስኪ አባታችን ወይ እላለሁ። እምቢ ነው ያለችኝ። ለምን ይገለኛል፣ ገደል ይከተኛል፣ እሚፈትናታል። ይህንን ህመሟን ሳትረዱ በዛ ላይ ደግሞ እንደገና በቁስሏ ላይ ቁስል ስትጨምሩ እንዴት ነው እሷ የምትሸከመው? ቅድም ቀሲስ ትክክል ናቸው። ምን ነው የምንለው? ወዳ ነው እንዴ እሷ እንደዚህ ሆነችው? አይደለም፣ አይደለም። ስለዚህ አሁን ቅድም እንዲያውም እሷ በጣም ጎበዝ በጣም በጣም ጎበዝ ናት። በነገራችን ላይ ልቧ ንጹህ ነው። ስለ እውነት አልችል ብላ እየተፈተነች እንጂ ንጹህ ነው። እንዴት ነው ይቅርታ የምትጠይቀው? ቅድም እኮ ቀሲስ እኮ አንብበዋታል። እንዴት ነው ይቅርታ የምትጠይቀው ስታስቡት? ከባድ ነው። ህመሟን፣ ቁስሏን፣ ሸክሟን ለተረዳ ሰው ከባድ ነው። ስለዚህ ወደ ኋላም የመለሳት ምን እንደሆነ በዛው ይግባችሁ። እሷ ሆን ብላ ወዳ ምናምን አይመስለኝም። እኔ ይህንን ማሂ ብትክድም okay መስሎሽ ነው፣ ግን ነገ ሲገባሽ ይገባሻል ነው ልላት የምችለው። ደግሞ አትክድም። ፈተናዋን፣ ህመሟን፣ ቁስሏን ታውቀዋለች። በቃ አለቀ። በአደባባይ ነግራናለች። ጸልዩልኝ፣ ፈተና አለብኝ፣ አገር ቤትም ገብቼ ጸበል እንድሄድ እንደ ስትል የነበረች ናት። ስትመጣ ግን እንኳን ጸበል ልታነሳ እንደ በወንድሟ ስልክ እንደዚህ ደውላልኝ ማሂ ይሄ ነገር እኮ እንደዚህ ቢሆን አለብሽ ለምንድን ነው የማትሄጂው ስላት፣ የሚገርማችሁ አፋፌን ነው የምትዘኝ። በቃ እኔም ተሳቅቄ ተውኳት። የሚገርማችሁ በቃ ልጫናት አልቻልኩ፣ አቅም አጣሁ፣ በቃ ኃይል አጣሁኝ። ገብቷችኋል? ስለዚህ እንደዚህ አይነት ነገር የሚሆነው አሁን ብዙ ጊዜ ከእልከኝነት የምንወጣው በጣም ለይቅርታን ፈጥነን የምንዘጋጀው ሰውም ደግሞ የፈለገውን ታምር ቢያደርግ በአደባባይ አይደለም መተን በውስጥ እንኳን ማተባችንን እስከ መበጠስ የማንደርሰው ቶሎ የማንቸኩለው እግዚአብሔር ከኛ ጋር ሆኖ ምናልባት የሚፈትነን ነገር ራቅ ያለለት ነው። እንደዛ የምንሆነው በነገራችን ኃይል የምናገኘው ያኔ ነው። ሁሉንም ነገር አጥርተን የምንመለከተው ያኔ ነው። ከነ ህይወቷ እኮ 9ኛ ፎቅ ላይ ተወርወሪ ተወርወሪ እኮ ይላት ነበርኩ። ይሄ ጥሩ መንፈስ አይደለም። ይህንን ወዳው ፈቅዳው ልሙት ብላ አይደለም። እሱ አይደለችም፣ እሱ አይደለችም። ገብቷችኋል? ስለዚህ እኔ ምን አይነት ሸክም እንዳለብኝ እህቴ ማሂ ምን አይነት ሸክም እንዳለበት ኬኩን እያንዳንዳችን እነ ሚኪ ሸክም እንዳለብን ቁስላችንን ውስጣችንን የምናውቀው እኛ ነን። በነገራችን ላይ እዚህ በአደባባይ ዝም ስለምናወራ ምን ስለምንል እንደ አንዳንዱ እኮ ስጋዊ ህመምም ታሞ ሊሆን ይችላል። አንዳንዱ ደግሞ የመንፈስ ህመም በጣም ብዙ የሚረበሽ ይኖራል፣ ግራ የገባው ይኖራል። የሚገርማቸው ነገር ይህንን ጊዜ ሰጥተን በውስጥ የምንመካከር ሰዎች ብቻ እና ብቻ ነው የምናውቀው፣ አለዛ እግዚአብሔር ነው የሚያውቀው ስለ እውነት። ስለዚህ በእንደዚህ አይነት ሁኔታ ውስጥ ናት ማሂ፣ ልንረዳት ይገባል። እና ምንድን ነው የሚደረገው መሰላችሁ? አሁን ቅድም እንዳልኳችሁ የምንወዳት አሁን እናልቅስላት፣ እንጸልይላት፣ ደግሞ ከጎኗ እንሆንና መታቀፍ ትፈልጋለች ብያችኋለሁ። ይሄ ካለባት ፈተናም አንጻር ነው። እሺ ጨርሻለሁ ማሂዬ። እንቀፋት፣ አይዞሽ፣ ነይ ጸበል እንውሰድሽ፣ ነይ መጸለይ አለብሽ፣ መስገድ አለብሽ፣ መጾም አለብሽ፣ እስቲ ነይ አብረን እንበላት። ሚኪ የምትወዷት ከሆነ አሁን እሱን አድርጉ። እኔ ብዙ ኃላፊነት አለብኝ ባይዞ ከጎኗ አይደለሁም አሁን ላይ። ስለዚህ እንደዛ እናለማምዳት፣ እናግዛት፣ ብቻዋን አችለው ፈተናው ገብቷችኋል። ከአባቶች ጋር እናገናኛት። ቁልፉ ያለው እዛ ላይ ነው። በቃ ቲክቶክ ላይ አይደለም ሁሉ ነገር የሚያልቀው። ምድር ላይ መጨረስ ያለብንን ነገር ምድር ላይ እንጨርስና እዚህ ምን ችግር አለው? አደባባይ ላይ ምን ይቅርታ መጠየቅ? ዛሬም ጠየቀች አይደለም፣ ዛሬም ጠየቀ ኬኩንም አይደለም ሌላ ነገር እና ይህ በግልም የሆነች ነገር ስትነሳ ዝም ብለን ወደ አደባባይ ለማምጣት አንሩጥ። በነገራችን እንዴ ለምንድን ነው እንደዚህ የምንደክመው? እኔና ሚኪ ትንሽ ነገር ቅሬታ ሲፈጠር አደባባይ ካልመጣን አንታረቅም ማለት ነው እንዴ? ዝም ብላችሁ ይቅርታ ተጠያየቁ እኮ አይባልም። By the way ይቅርታ ለመጠያየቅ እኮ ውስጥ ያለው የተቀመጠው መርዝ መውጣት አለበት እኮ አይደል? አይ ሚኪ እኮ እንደዚህ እንደዚህ አድርጎ መናገር መተንፈስ እፈልጋለሁ። ሚኪ መተንፈስ ይፈልጋል። መግባባት አለብን አይደለም? ሳንግባባ እንዴት ነው ይቅርታ የምንጠያየቀው? ስለዚህ በውስጥ የሚያልቀው በውስጥ አልቆ ለአደባባይ የሚበቃ ነገር ከሆነ ብቻ ለአደባባይ ይመጣል። አለቀ። ያው አደባባይ ላይም ደግሞ የተፈጠረ ችግር ከሆነ ማለት ነው። ስለዚህ እኔ አሁንም ቢሆን ከማሂ ጎን ማናችን የምንቁም እንሞክር። አይ እምቢ ካለች ግን ይሄው እኔም ገለል እላለሁ። በፍቅር አልሰድባትም፣ ገለል እላለሁ። ምንም ላደርጋት አልችልም። በቃ ሄጄ ሄጄ ከአቅሜ በላይ ከሆነ፣ እውነት እውነት ከአቅሜ በላይ ከሆነ ገለል ነው የምለው፣ እጄን አነሳለሁ። በቃ ከዚህ በኋላ ያላችሁ ብዬ እንዲያውም ማሂ እንደ ድሮ አይደለችም፣ follower ም አንሱ፣ በቃ ይቅርታ አድርጉልኝ ብዬ ልናገር እችላለሁ። ይሄ መሳደብ አይደለም እሷ፣ ይሄ ሌሎችን መጠበቅ ነው፣ ሌሎች ነፍስን መጨነቅ ነው፣ ለእሷም መጨነቅ ነው በነገራችን ላይ። ስለዚህ ሰው ሲመጣ መልሰን መርቀን እንቀበለዋለን፣ ሲሄድ መርቀን ነው የምንሸኘው። ቅድም ቀሲስ ጨርሰውታል። እና ከዛ አንጻር ማሂን የምንረዳት ከጎኗ እንሁን፣ እንበርታ፣ እንጠንክር። አሁን የተመለሰላትን ጥያቄ ሁሉ ሰርዞባት ለቅሞባት እንደዚህ ያደረጋት ነገር ምንድን ነው? ምንድን ነው መድኃኒቱ? ቅድም ተናግሬያለሁ። እንዲያውም እስከ ቅዱስ ሥጋው ክቡር ደሙ ድረስ እንድትደርስ እንድትበቃ እናድርግ። ይሄ በነገራችን ላይ ለማሂ ብቻ አይደለም፣ ለእኔም ነው፣ ሚኪ ላንተም ነው፣ ለሁላችንም ነው። ከሊቅ እስከ ደቂቅ ከአንድ ምዕመን እስከ ፓትርያርኩ ድረስ የሚሰራ ነገር ነው ይሄ። ፓትርያርኩ የንስሐ አባት አላችሁ ታውቃላችሁ፣ አላችሁ። ቀሲስ የንስሐ አባት አላቸው። እነ ቀሲስ መምህር ፍቅሩ አላቸው። ማን አለ የሌለው? እንደዛ ካልሆነ በምን ይቻላል? ውጊያው መንፈሳዊ ውጊያ እኮ ነው ያለው። በጾም ከጾም ከጸሎት በስተቀር የማይወጣ የማይርቅ ርኩስ መንፈስ እንዳለ ጌታችን ተናግሯል። በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ፣ ማርቆስ ወንጌል ላይም ተናግሮታል፣ ጽፈውታል። ስለዚህ መጸለይ ሳንችል መጾም ሳንችል ንስሐ አባት ጋር ስንሄድ ፍሩፍሩ የሚለን አባቶችን ስናይ እንደዛ ሆነ እንዴት ነው ከቀልባችን የምናወራው? እናድርግ እንኳን ብለን ያሰብነው ሌላ ሊሆን ይችላል። ይመጣና ግን ያበላሽብናል። ገባን እንልና መጥቶ ግን ይለቅምብናል። ማድረግ የፈለግነውን ሳይሆን ማድረግ ያልፈለግነውን ነገር ያስደርገናል። በቃ በሱ ቁጥጥር ስር ሆነን ማለት ነው። አያችሁ፣ ይህን ያህል የወደቀ መልአክ ይጫወትብናል፣ ርኩስ መንፈስ ማለት ነው። ስለዚህ እዚህ ነገር ላይ እንዲያውም ራሳችንን እንድንፈትሽ እንድንማማር ምክንያትም ይሆነናል ብዬ አስባለሁ። እንግዲህ ዛሬ እንደዚህ ምንም ስናገር በግልጽ አባ ቅድም ሸፈንፈን አድርገው ነበር የተናገሩት። ስለዚህ ከዛ አንጻር እንድናየው ነው። ፍቅር በጣም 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 ትልቅ ነገር ነው፣ ፍቅር መስጠት። አሁን የሚገርማችሁ ማሂ ስትመጣ አንዱ ትልቁ እንትኗ በውስጥ የሰራነውን ነገር እዚህ ከውጭ ላይ ታፈርሱብን ነበር እናንተ ብዙ ነገር ስለማታውቁ። ምን አንቺ አንዴ ፕሮቴስታንት ነኝ ያለሽ፣ አንዴ እንደዚህ ለምን ጥርግ አትይም፣ ለምን እንደዚህ በቃ መከራ ማለት ነው። ኧረ ተው እንደሱ አይደለም። ስም ሁሉ ጠርተን እኮ ከብዙዎች ጋር እንዲያውም እኔ እንዲያውም ብዙዎች ሳይቀየሙኝ ሁሉ አይቀሩም። እንደ ተቀይማችሁ ከሆነ ይቅርታ አድርጉልኝ፣ ስም ልጠራ እችላለሁ። ያኔ እሷን ለማምጣት በምናደርገው ጥረት አያችሁ። እና እናንተ ከላይ ስለሆነ የምታዩት በቃ ጥርግ ይበል ምንድን ነው ሽሩር የምትሉት ምናምን ትላላችሁ። እኛ ፈተናውን በደንብ እንዴ በግልጽ ነግረኸኝ ሚኪዬ እዚህ ጋር ወድቄያለሁ አንሳኝ ብለኸኝ እንዴት ላላይህ እችላለሁኝ እንዴ? ስለዚህ ውስጥ ቁስሉን ህመሙን ስለምናውቀው መንፈሳዊ ነገር መንፈሳዊ ነገር ስለሆነ በፍቅር ስለሆነ የሚሸነፈው እባካችሁ comment ላይ ማያችሁ የምንጽፈው ነገር ልብ ይሰብራል፣ ያርቃል፣ ያመጣልም። ማሂ ብዙ ጊዜ ከመጣችን በኋላ የምትናገር የነበረው ያጣችሁም ከኛ እሱን ነው። ይኸውላችሁ group እዚህ ታች ላይ እንትን comment ላይ የምንጽፋት ነገር ለሌሎችም ትቆረቆር ታለቅስ ነበር። ለምንድን ነው እንደዚህ እንደው ምንም ይሁን ልባችን ለምንድን ነው በፍቅር የማንናገረው? ለምንድን ነው በፍቅር የማንጽፈው ነበር የምትለው። ስለዚህ አሁንም ቢሆን ምናምን አንቺን ብሎ ምናምን እንደዚህ የሆነ ነገርም ከጨመርንበት የሚሆነውን ነገር አስቡት። ምክንያቱም ሺህ መልካም ነገር ተናግረን አንዲት መጥፎ ነገር ብንናገር ፈተና ውስጥ ያለ ሰው የሚለቅመው አያችሁ፣ በዛኛው guidance ስለሆነ ያቺን መጥፎዋን ነገር ነው እሷን ነው የሚያየው። ሆን ብሎ ዲያብሎስ የሚያደርገን እንደዛ ነው፣ እንድንጠፋ አያችሁ፣ እንድንጠፋ። ይህንን እኔ ባጠፋ እንደዛ ወይም እኔ እንደዛ ለቅም ያችን በወስድ እኔ አይደለሁም፣ በቃ ወደ እኔ የቀረበ ርኩስ መንፈስ አለ ማለት ነው። በጾም በጸሎት በስግደት በንስሐ መራቅ ያለበት፣ በቅዱስ ሥጋው በክቡር ደሙ መራቅ ያለበት አለ ማለት ነው። እውነት እሷን ብቻ ከሆነ የማየው። ስለዚህ ወደዛ እንድበቃ ታግዙኛላችሁ እንጂ ዞር በል የራስህ ጉዳይ እንዳውስ አንተ ሄድክና ምትሉኝ ከሆነ እንዲያውም የልብ ልብ እየተሰማኝ ነው የሚመጣው። ማናችንም ብንሆን ነው የምላችሁ፣ ማናችንም ብንሆን። ስለዚህ ማሂ እናግዛት። ከዛ ግን አይ ተውኝ፣ እኔ አልፈልግም፣ በቃ እኔ ያኛው ይሻለኛል፣ ምንም ላደርግ አልችልም ብላ እንደው በጣም ካስቸገረችን ግን ምንም ልናደርግ አንችልም። ምንም ልናደርግ እንዲያውም እኔ ባለፈውም ተናግሬያለሁ። እንዴ ብዙዎች እኮ ያልደረስንላችሁ አሉ እኮ፣ እባካችሁ ኑ አግዙን፣ እባካችሁ ጊዜ ስጡን፣ በውስጥ ለምንድን ነው የማትነግሩን? በውስጥ ተነጋግረን ጨርሰን መመለስ እየፈለግን እናንተ ግን ትርቁናላችሁ፣ የአደባባይ እንትን አገልግሎት ነው የምትፈልጉት የሚሉኝ ብዙ ሰዎች ናቸው ያሉት ዛሬ።
ብዙ በውስጥ ታገኛችሁ ማለት ነው። እገሌን ፈልገ ነው አጣ ነው። ኧረ እባካችሁ እንደሱ አይደለም፣ ከአገልግሎት ብዛት ነው። ደግሞ በዛ ላይ ብዙዎቹ ስራ የሚሰሩ ናቸው። በጥቂት ጊዜ ነው እንደዚህ ልናገዛችሁ የምንሞክረው በሚል ነው። የሚገርማችሁ ብዙ ጊዜ የምናናግራችሁ አይደል? አሁን በውስጥ ታገኛችሁ እንደዛ ላጋጠማችሁ ልደት ሊናገር ይችላል። ማናችን ልናገር እንችላለን። ብዙ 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 ነው የምላችሁ። የእኛን እገዛ የምትፈልግ ነፍስ አለች። ስለዚህ እኔ ብዬ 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 ተመልሶ ግን በዜሮ የሚባዛብህ ሲሆን ገለል ነው የምለው። እንዴ ይደክማል እኮ ይደክማል። ከምር ነው የምነግራችሁ። እና እዚህ ጋር ጊዜም አይኖርም አይገኝም። ሰው ነን እንዴ አይገኝም። ስለዚህ ከዛ አንጻር በፍቅር ሰው ሲመጣ እንቀበላለን፣ ሲሄድ ደግሞ እንሞክር እንሞክር እንሞክርና ተስፋ አንቆርጥም። በፍቅር እንሸኛለን። በቃ መርሃችን የክርስቲያኖች ይሄ ነው። መሳደብ፣ መራገም፣ አንቺ ምን አባሽ፣ አንተ ምን አባ፣ እንደዚህ እንደዚህ፣ ይሄ የኛ አይደለም። ስለዚህ ከዛ አንጻር ጉዳዩን ማየት ነው። በጣም ደስ ብሎኛል። ግን ኬኩንም ማሂም እግዚአብሔር አምላክ ያክብራችሁ። በእውነት እንደዚህ ወደ ልባችን መመለስ ጥሩ ነው። ቅድም ቀሲስም እንደተናገሩት ይቅር ስንል እግዚአብሔር ነው ይቅር የሚለን። ይኸው ጌታ እኮ እኛ አንፈልግህም እያልነው ነው መጥቶ እኛን ሆኖ የእኛን ሞት የሞተው። ምንም ጥፋት ሳይኖርበት የእኛን ጥፋት እሱ ተሸከመ፣ የእኛን ኃጢአት እሱ ተሸከመ። ስለ እኛ እርግማን ሆነ ተብሎ አይደል የተጻፈው እንዴ? የእኛን በደል እሱ ተሸከመ፣ ካሰን። አያችሁ፣ በክርስቶስ ክርስቲያን ስንሰኝ ተበድለን ተገፍተን ነው ይቅርታ የምንለው። ሩጠን ሄደን ይቅርታ በቃ የምንለው ተበድለን እንዴ። መጥቶም እኮ የሰቀልነው እኮ እኛው ሰዎች እኮ ነን። ምናልባት እኔና እናንተ በዛ ወቅት እኮ ብንኖር እኮ ከሰቃዮች መካከል አንዱ እንሆን ነበር። ዛሬ በምግባራችን በብዙ ነገራችን እንደምንሰቅለው ማለት ነው። ከእሱ እየራቅን እንደምንሰቅለው ማለት ነው። ይሄ ኃጢአት መስራት እኮ አንድም ክርስቶስን መስቀል ነውና እሱን መካድ ነውና ስለ እውነት እንዲሁ መጠነኛ ነው እንጂ እናሳ እንደዛም ሆኖ ግን ሁልጊዜ ይወደናል። የሚገርማችሁ ነገር እስከ መጨረሻው ይጠብቀናል። እድሜ ለንስሐ ይሰጠናል። ይችን አመት ተዋት አለች አይደል? የሉቃስ ወንጌል 13 ላይ መልአኩ እንኳን ይቆምልናል። የሚገርማችሁ ቆይ እስቲ ፋንድያ ላርግባት እንትን ላርግባት። ይኸው እግዚአብሔር እንደዚህ ነው የሚወደን። ለሁላችንም ሞቷል፣ ስጋው ተቆርሷል፣ ደሙ ፈሷል የክርስቶስ። ስለዚህ የራስሽ ጉዳይ የራስ ጉዳይ የምንበባለው ነገር የለም። ማን ፈራጅ አደረገን እኛ? ለምንድን ነው ለእህቴ መሰናክል መሆናት? ለምንድን ነው ለወንድሜ እኔ መሰናክል መሆነው? ክርስትና ከገባን እንደዚህ ነው። እኔ ምክንያት ለሆነው አይገባም። የኔ ንግግር ሊያስከፋው አይገባም። ካስከፋው ካስከፋት ፋይሉን መዝጋት አለብኝ። እንዲሁ ይቅር በለኝ፣ እንዲሁ ደካማ ሆኜ ነው፣ እንዲሁ ተፈትኜ ነው፣ ማረኝ ማሪኝ መባባል አለብን። እንደዛ ካልሆነ መኑኝ እናንተም አትገቡም ሌሎችንም አታስገቡም ከተባሉት ወገን ነው የምንሆነው። እና እግዚአብሔር አምላክ ከዚህ ይሰውረን። ማሂም በርቻ አይዞሽ። በቃ እኔ እንደው እዚህ ጋር አሁን አባቶችም ተሰባስበው እኛም ወንድሞች ተሰባስበን ከፍ ያሉ መምህራንም እንትን የምንለው አንቺ ሙሉ ጥያቄ ተመልሶልሽ ነው የመጣሽው። ወደኋላ ግን የተመለስሽበት አግባብ ካለሽበት የፈተና እንትን አንጻር ነው ብዬ እኔ 100% አምናለሁ። አይደለም ካልሽኝ እንከራከርበታለን በውስጥ ችግር የለውም ግን ነው። ስለዚህ እነዛ ነገሮች ቀድመው ይፈቱልሽ። ከዛ እኛም ደግሞ ያጎደልነው ይኖራል። እኔ ወንድምሽ ወንድም ባልሆንኩሽ ይሆናል። ያው ደካማ ነኝ። ያው ብዙ ሰዎች አሉ፣ ብዙ ሸክሞች አሉ፣ ብዙ ማለት ነው። እንዲያውም እኔ አሁን ለአንዳንዶቹ እያለቃቀሱ መናገር ጀምሬያለሁ፣ በውስጥም ማለት ነው። እንደሚፈልጉኝ አልገኝ ስለ ኧረ ይሄ አለብኝ ይሄ አለብኝ ይሄ አለብኝ ማለት ጀምሬያለሁ። ምን ላድርግ? ስለዚህ ያንን ነገር እንትን ስንል ደግሞ እኛ እናንተ ጋር መተን ደውለን ምናምን ሳይሆን እናንተ ደውላችሁ አዋሩ። ከዛ ጥቂት ነገር ደግሞ ጠብቁ፣ ስራ ላይ እንደሆን ጠብቁ። ስልክም ሳናነሳ ማለት ለምሳሌ አገልግሎት ላይ እንደሆን ጠብቁ። እንዴ እንደዛ ነው። አንዳንዱ እኮ ይገርማል። እንዴ ይህችን ተናግሬ ልውጣ። እዚህ comment ላይ ሰላም አላላችሁኝም እና ብሎ በጣም የሚከፋ ሰው አለ comment ላይ። እንዴ አሁን እንደዚህ እያወራሁ እንዴት አድርጌ ልመልስላችሁ እችላለሁ? እንዴ በጣም ከባድ ነው። ባይዚ ፈተናው ብዙ ነው። አንዳንዴ ጠንከር አለን ስንል በጣም ከባድ ነው። እና ለነገሌ ሰላም እያላችሁ እየመለሳችሁ ለእኔ ሰላም አላላችሁኝም የሚል ሁሉ ሰው አለ። አያችሁ፣ ይህ ህብረቱን አንድነቱን የሚፈልግ ሰው አለ። ከምር ነው የምነግራችሁ። አሁን ይሄ አይፈረድበትም። በቃ ምን ያርግ እንዴ? እና እውነቱን እኮ ባይዚ እውነቱን እኮ ነው፣ ወይም እውነቷን እኮ ነው እንዴ ከምር። እና ታዲያ ሚኪን ሰላም ብየው ያንን ስዘጋው እኮ ጥሩ አይመጣም። በእውነቱ ጥሩ አይመጣም። እና ግን ደግሞ አንዳንዱ ደግሞ ከግምት ውስጥ ማስገባት ከፊት ስትሆኑ ለሁሉም ላትችሉ ትችላላችሁ። ከፊት ሆኖ ሁሉንም የሚሰማ ባንዴ ለሁሉም ምላሽ የሚሰጥ እግዚአብሔር ብቻ ነው። በቃ ይህንን ማወቅ አለባችሁ እንዴ። እና የቀለል ቀለል ያለውን ነገር ደግሞ ግድ የለም እየተቃጠርን እንትን እያል መነጋገር እንችላለን። እና ከዛ አንጻር እንድንረዳው ነው። እግዚአብሔር ይስጥልኝ። በጣም ብዙ አበዛው መሰለኝ። እንደው ይቅር በሉኝ አጥፍቼም ከሆነ አባቶቼ፣ መምህራን፣ ቀሲስ እነ ቀሲስ አላችሁ አቅኑልኝ። እግዚአብሔር ይስጥልኝ።
መልካም ክርስቶፎረስ፣ እናመሰግናለን። ቃሎትን ያሰማልን። ግሩም የሆነ ሀሳቦችን ምክሮችን ጭምር ነው የነገርከን። እንግዲህ ልብ ያለው ልብ ይበል ነው ትልቁ ነገር።
ወንድማችን ልደትዬም አለ። ልጇን አምላኳ ሜሪዬ ታፍኛለሁ ብላኛለች ቅድምና ከቡራኬ እንኳን ልቀበል ብላለች። ለልጇ ነው ለሜሪና ለካስዬ ከሰጠው በኋላ ቀጥታ ለልደትዬ ጋር እመጣለሁ። እነሱ ስለማያረዝሙት አጠር ስለሚያደርጉት ለእነሱ ልስጣቸው። በነገራችን ላይ ፈለገ ለምን እንደወጣ አላወቅኩኝም። ኔትወርክን ያስወጣው ያው መደማመጥ አልቻለም። ያው ኔትወርክ አስወጥቶታል። I think ያለበት ቦታም ጥሩ አይመስለኝም። ቢችል ኖሮ ይልክልኝ ይመጣ ነበረ። ስለዚህ ፈለገይም ቆንጆ ነገሮችን ነው ሀሳብ ከፍቅር ነው ሁሉ ወቀሳ ቢኖር ማሂን ባይፈልጋት ሂጂ ከዚህ ለምን መጣሽ ብሎ ማባረር ይቻላል። ሂድ ለምን ማን አንተ ብሎ ማባረር መናቅ ይቻላል። ግን ከፍቅር ነው ስለሚወዷት ቁጣም ቢሆን ፍቅር ነው፣ ለፍቅር ነው። የሚወድ ሰው ነው የሚቆጣ፣ የሚጮህብህ፣ የሚናገር የሚወድ ሰው ነውና ከዛ ውጭ የሚናገር ሰው ይኖራል ብዬ አላስብም። ዲያቆንም የተናገረው ከዛ አንጻር ነው። ማሂ ማነሽ ሜሪ ቀጥይ፣ ከዛ ካስዬ ትቀጥያለሽ።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። መምህር ቀሲስ ዲበኩሉ፣ መምህር ፍቅሩ ይፍቱን ይባርኩን፣ ቡራኬ ትድረሰን።
እግዚአብሔር ይባርክሽ እህታችን፣ እግዚአብሔር ይጠብቅሽ።
አሜን። እግዚአብሔር ይስጥልን፣ ለሁላችሁም ቃለ ሕይወት ያሰማልን። ቅድም ረጅም ሰዓት ብዙ ነገር ተብሏልና እኔ እንኳን ብዙ አልልም። የማሂ ችግር ሁላችንም እንድንረዳው እሷ ጋር ብቻ አይደለም፣ ብዙ እህቶቻችን ጋር ነው ያለው እና አባቶቻችን ይህንን የመንፈስ ውጊያ እንድትረዱና እነዚህ እህቶች ከዚህ አይነት ነገር በምን ረድተናቸው ልናወጣቸው እንደምንችል ባላቅም ይሄ ነገር ሰፊ ሆኗል በውስጥም ማለት ነው እና ብዙ ጊዜ እሷ እኔ ቤት ገብታ እንኳን ስብከት ሲሰበክ በቃ አሞኛል ልጮህ ያለችበት ሰዓት አለ። እኔም አስታውሳለሁ እና ይሄ ነገር እንደው እኛ ሳናቅ ስንናገር መንፈሱ ግን ልጆቹ ላይ ብዙ እየሰራ ነው ያለውና እሷ ብቻ ሳትሆን ሌሎች እህቶቻችንም እንደዚሁ አንዴ እስልምናው ላይ አንዴ ክርስትናው ላይ ጅዋጅዌ የሚጫወትባቸው እንደዚሁ አለና ይሄ ደግሞ ከምን አንጻር ነው? ከዛ ሲመጡ ቅድም እንደተባለው ትምህርት በሰፊ አይሰጥም። የሆነ ሰዓት ይመጣሉ፣ ጥያቄያቸው ይመለሳል። ከዛ በኋላ ልጆቹ የምርስ የቤተክርስቲያኗን አህመድ ሚስጥር ተምረዋል የሚለው ጥያቄ ምልክት ውስጥ ነው። ማነው ዞሮ ላያቸው ልጆቹ እንደዚህ መውደቅ ውስጥ መንገጫገጭ ውስጥም ይገባሉና ከዛ አንጻር ሌሎችም ቀጣይ ወደ ቤተክርስቲያን ሲቀላቀሉ መሰረታዊ ትምህርት ተምረው እንዲጸኑ የማድረጉን ስራ በደንብ ቢታይበት ጥሩ ነው። እንዲህም የሚያስቸግሩ አሁንም live ላይ አሉ። እኔም account ቀይሬ ሁሉ ገብቼ የቻልኩትንም አደርግና ይሄ ነው። ሁለተኛው ብዙ እህቶቻችን እይታ ፍለጋ አለ። የሆኑ ሰዎች ታዋቂ ሰዎች እንዲያዩን የምንፈልግ እህቶች ካለን የምርም ክርስቲያን ከሆንን እኛ በክርስቶስ እይታ ውስጥ ነን። ሰው በክርስቶስ እይታ ውስጥ ካለ የሰዎችን እይታ አይፈልግም። ስለዚህ የእውነትም ክርስቶስን በፍቅር የምንፈልገው ከሆነ ልክ መሀል ላይ እንደተጠቀሰችው ሴት ልክ በፍቅሩ እንድንሳብ ውዴን እንፈልገው፣ በቃ መታመሜን ንገሩት ልክ ብላ እንደፈለገችው ሰዎች እንደዘበቱባት እንፈልገው ክርስቶስንና እናገኘዋለን። ስለዚህ ማሂ አሁንም ሰዎችን ከማየት ይልቅ እይታሽ ክርስቶስ ላይ ይሁን። እኔ ናቲ እኔ ላሰናክልሽ እችላለሁ፣ ልሳደብ እችላለሁ፣ ብዙ ነገር ግን እይታሽ ሁሌም ክርስቶስና ቀራንዮ ላይ ይሁን። ስለዚህ ውዴን ፈልጊው፣ እስቲ ታመሚ ስለሱ፣ እጆቹን ተመልከቺ። ከፍቅሩ የተነሳ መታመምሽን ለሰዎች ንገሪያቸው። ሊዘብቱብሽ ይችላሉ፣ ብዙ ነገር ሊሉሽ ይችላሉ። ስለዚህ ግን ያንን ውድሽን ፈልጊው። የምርም ውድሽን አግኝተሻል ወይ? ያቺ ሴት ያው እንደምናውቀው አባቶች እንደሚያውቁት እንዴት ሆና ነው በዛ በባዶ እግሯ ያንን ውዷን የፈለገችው? ንገሩት፣ መታመሜን ያለችው ህመሜን ንገሩት ለሱ። ስለዚህ አንቺም እኔን መመልከት፣ ሚኪን መመልከት፣ የሆነ አካል ጥያቄን አልመለሰልኝም ብሎ መመልከቱን ጥለን ጌታን እንመልከት። የምርስ አተሻል ወይ ጥያቄ የሚመልስ አላጣሽም፣ ግን የሆነ ሰዎች ጥያቄ መመለስ አለብኝ የሚል ጭንቅላትሽ ውስጥ ሰይጣን አስቀምጦታል። ስለዚህ ከምርም ክርስቶስን መፈለግ፣ ክርስቶስን መሻት፣ በዛ ውስጥ በመመላለሳችን ውስጥ በጸሎት ከታገስን እንደዚህ አይነት መንገጫገጭ ውስጥ አንገባም። ስለዚህ ይሄንን የእውነት የሆነውን ክርስቶስ ውድሽን በጨለማ በቀንም ፈልጊው ታገኘዋለሽ።
አባቶች ደግሞ በብዙ ይረዱሻል እና መምህር ክርስቶፎርስ ቅድም ብዙ ነገር ብለዋል። ብዙ ነገር ሊያግዙሽ ሞክረዋል። አንቺ ላይ ያልደከመ ሰው የለም፣ ያልጣረ ሰው የለም። አሁንም ግን ያው ቀሲስ ዲበኩሉ አሉ፣ ብዙ መምህራን አሉ። አንቺን ለማስተማር አሁንም ዝግጁ ናቸው። በዚህ ውስጥ ግን የአንቺ የልብሽ መሻት ያስፈልጋል። ወንጌሉንም ለመስማት የአንቺ ልብ ያስፈልግሻል። ከምርስ ክርስቶስን ፈልገሸዋለሁ የሚለው ትልቅ ጥያቄ ነው። ከምርም ይሄንን እውነት የሆነውን አምላክ ፈልገሸዋለሁ ይሆን? ይሄ ጥያቄ ነው። ስለዚህ ከምር ክርስቶስን ፈልገሽ ካገኘሽው በሆነ አካል ማህተብ አይበጠስም። በሆነ አካል ደግሞ ክርስቶስ ልንሸሸው ልንርቀው የሚሆን አይደለም። የተከፈለልን ዋጋ እጅግ ብዙ ስለሆነ ማለት ነው። ያንን ዋጋ ምን ያህል እያረከስነው እንደሆን ሁላችንም እናውቃለን። እና የተከፈለልን ዋጋ እንደ ቀልድ እንዳናየው፣ የቀራኒውን የተሰራልን ስራ እንደ ቀልድ እንዳናየው። ስለዚህ እኔ የምለው ልክ እንደ ማርያሚቷ ሴት ጌታን ፈልጊው። ልክ የህይወት ውሃ አይደል ከኔ ይሄ ከዚህ ጉድጓድ እኮ ከሚብስ እኔ የምሰጥሽ ውሃ የህይወት ውሃ ነው አይደል ያላት። ስለዚህ የህይወትን ውሃ ፈልጊ። የህይወት ውሃ ያለው ደግሞ ክርስቶስ ጋር ነው። ዳግም እንዳትጠሚ የሚያደርግሽ እሱ ስለሆነ ያንን የህይወት ውሃ ስጠኝ በይው። የማይሰጥሽ የለም። ስለዚህ ያንን ህይወት ውሃ ፈልጊ። አልፈለግሽውም ክርስቶስን። ስለዚህ ይግባ፣ ያ ፍቅሩ ሰርስሮ አንቺ ውስጥ ይግባ። ከምርስ መማር ብንፈልግ ብዙዎቻችን እንደ ወደ ሌላ ሃይማኖት የምንሄድ የምርስ እናንተ የሚያስተምራችሁ አታችሁ ነው። ዲያቆን አማኔው በየቀኑ በልምልማ በፍቅር አይደለም የሚጠራችሁ። ማናችሁም ገብታችሁ አትማሩ። እንዴት ተንከባክቦ ፍቅር አልተሰጠንም ትላችሁ። እንደ ዲያቆን አማን ፍቅር የሚሰጥ ሰው አለ እዚህ ቲክቶክ ላይ? የለም። መጥፋታችሁ የሚያሳስበው አንድ ቀን እንኳን ትምህርት ላይ ስትቀሩ ምን ሆኖ ነው ብሎ ስለ እናንተ ነፍስ እንዴት እንደሚሆን እንደ ዲያቆን አማን አለ የለም። ግን የላችሁም እናንተ ትምህርት ላይ ሌላ ቦታ ናችሁ። Live ኣችሁን ከፍታችሁ ቁጭ ብላችሁ ወይ ሌላ ነገር ታወራላችሁ ምናምን ማለት ነው። ስለዚህ ጌታን ፈልጉት፣ ጌታ ደግሞ ከኛ ጋር ይሆናል። እንደው እኛ ያልደረሰብን ነገር የለም። እንደምታውቀው ብዙ ነገር ብዙ ተሰድበናል እኮ ብዙ ነገር ሆነናል። Live ኣችን እስከ መዝጋት ድረስ ደርሰናል። ግን ከቤተ ክርስቲያን ማንም አይወጣኝም። ቤተ ክርስቲያን ለእኔም ለማሂም ለኬኩም አንድ ነች። ቤተ ክርስቲያን እዚህ ቲክቶክ ላይ የሾመችውም ሰው የለም። ቤተ ክርስቲያን ሾማቸዋለች ብዬ የማስበው እነ ቀሲስን ብቻ ነው። ተጠሪ ናቸው። ለሚናገሩት ነገር ቤተ ክርስቲያንን ወክለው ነው። እኔ አልወክልም። ሚኪ አይወክልም። ሚኪ ሊሳሳት ይችላል። ሚኪ ራሱን ችሎ ነው። ቤተክርስቲያን አትጠየቅም። እነ ቀሲስ ግን ተጠያቂ ናቸው ለሚናገሩት ነገር። ስለዚህ ይህንን ነገር በደንብ እንድታስቢበት፣ ነገ የሚሆን ነገር ሊመጣ ይችላል። ማህተብ ሊበጠስ ነው። ይሄ ነገር በጣም አሳሳቢ ነው። ስለዚህ እነ ወንድም ክርስቶፎሮስ አሉ፣ እነ ሚኪ አሉ። ተገናኝታችሁ በደንብ ችግሩን ፈታችሁ ከስር መሰረት ሊነቀል ይገባል። ካልሆነ ማንም ሰው በልመና ክርስቶስ እንዲያመልከው አላስገደደም። ክርስቶስ ኢየሱስ የነፃ አምላክ ስለሆነ እኛም ሰዎችን አናስገድድም። በፍላጎታችሁ በፍቅር ክርስቶስን እንድትመላለሱት ብቻ ነው። ምክንያቱም እሱ የፍቅር ንጉሥ ነውና ይሄንን ጌታን ይሄንን ፍቅር የሆነ አምላክን በፍቅር እየተመላለስን እንውደደው፣ እናፍቅረው። እግዚአብሔር ይስጥልኝ ሚኪ።
በጣም ቆንጆ ሀሳብ ነው ያነሳሽው። እግዚአብሔር ያክብርሽ ሜሪዬ፣ የኛ በሳል እህት፣ በጣም ነው የማከብራት፣ በጣም መወዳት እህት ነች። ብዙ ነገር ደርሷል፣ ብዙ ነገር ተፈጽሟል፣ ብዙ ነገር መጥቷል። ግን ሃይማኖት እኔ ከክርስቶፎረስ ጋር እንደው ልከራከር ልጯጯው በማተቤ ቀልድ የለም አባት፣ በክርስትና ቀልድ የለም፣ በክርስቶስ ቀልድ የለም፣ ቀልድ የለም። እኔ ክርስቶስን እንድጥል ማንም የትኛውም ኃይል በእኔ ላይ ስራ ስልጣንም አቅምም ሊኖረው እንደማይችል መጀመሪያ ራሴ ማመን አለብኝ፣ ማረጋገጥ አለብኝ። ማሂ በጣም ግሩም የሆነ ምክር ነው የሰጠሻት የኔ በሳል እህት ሜሪዬ፣ በጣም ነው የምወዳት። እግዚአብሔር ያክብርልን ለማለት እወዳለሁ። ካስዬ ቀጥይ።
እሺ ሚኪ አመሰግናለሁ። እግዚአብሔር ይስጥልኝ። አባቶቼ ቡራኬያችሁ ይድረሰኝ። ቀሲስ ዲበኩሉ እንዲሁም አባቴ ቀሲስ ፍቅሩ ይፍቱኝ ይባርኩኝ ብያለሁ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
አሜን። አባቴ ማለት ብዙ የሚጨመርበት ነገር ኖሮኝም አይደለም። ያው አባቶችም ባሉበት ደግሞ ብዙ መናገርም ቃላቱም ስለሚጠፋ ብዙ መናገር እንኳን አልችልም። ግን ሜሪም ብዙ ነገር ብላለች፣ አባቶችም ብዙ ምክር ሰጥተውናል። የእኛ ድርሻ መሆን ያለበት ልብ ከፍቶ ጆሮ ለቃሉ አስሎ ማዳመጥ ነው ብዬ ነው የማስበው። እና ብዙዎቻችን የምንኖረውን ክርስትና የምናወራውን ክርስትና ስለማንኖር ነው እግራችን መቆሚያ የሚያጣው። እና የማሂ ስህተት ብቻ ሳይሆን በማሂ ቦታ ብዙ የተቅበዘበዛችሁ እህቶች ትኖራላችሁ እና ያላችሁበትን ቦታ ቆም ብላችሁ ማስተዋል ይቅደም እላለሁ። ከዛ ባለፈ ግን እኔ ለማሂ ብዙ ጊዜ ባለው ነገር በቅርበትም ስለምናወራ ከመጀመሪያውም ጀምሮ እሷ ከዛኛው ቤተ እምነት መታ ወደ ኦርቶዶክስ ከመቀላቀሏን ጀምሮ እናወራለን፣ እንተዋወቃለን እና ብዙ ነገር ማቀውም የነገረችኝም እንዲሁም ደግሞ የምረዳውም ነገር ይኖራል። ለምን ያው በቀረቤታ ነው ያንን ሰው ባህሪው ሊታወቅ የሚችለው። ግን አንዳንድ ሰዎች አሉ በቃ ክርስቲያን ማለት እነሱ ባሉበት ሚዛን ሌሎችን መመዘን የሚችሉ፣ የዛ ሰው ስህተት ተምሮ መመለስ የሚችል የማይመስላቸው፣ በግድ እጁን እና እግሩን ጎትተን ከቤተ ክርስቲያን ካላወጣን የሚሉ በጣም ብዙዎች አሉ። ለምሳሌ በክርስትናው በኩል ብንመጣ ብዙ ወንድሞች አሉን። ግን የሚመክሩበት መንገድ ምን አይነት ነው? እኔን የሚያሰናክሉኝ ጎትተሽ ውጪ የሚሉኝ ወይስ ደግሞ ካሱ ይሄ ነገር እንደዚህ ነው፣ ምን ላግዝሽ፣ ይሄ ነገር አረዳድሽ ትክክል አይደለም ተብሎ በፍቅር የሚያዝ ከሆነ የእነሱ ከአንደበታቸው የሚወጣ ቃል በራሱ ይማርከኛል። የምር ማለት ነው። ልባችን ስብር ይላል። በአንድ በእግዚአብሔር ቃል ልባችን ሊሰበር ሊለወጥ ይችላል እና በዛ መንገድ የሚሄዱ ሰዎች እባካችሁ ለእነሱ ነው እኔ መልእክት እንደው አባቶቼ በኋላ ማጠቃለያ ስትሰጡ እንደዚህ ነው ሰዎች ስላሉ እንደው ምክርም ነገር ለእነሱም ስለሚያስፈልጋቸው ማለት ነው። ከዛ ባለፈ ማሂ በጣም ጎበዝ ናት፣ የምታነብ ሰው ናት። መጽሐፍ ቅዱስ ታነባለች፣ ትጠይቃለች። ግን ሰው ጋር ደግሞ ድክመት ይኖራል አንዳንዴ። ያ ምንድነው ራሱን በራሱ የቻለ መንፈስ አለ ማለት ነው የሚዋጋት። እና ብዙ ጊዜ የምንላለውኝ ባለፈው እንደውም ማህደረ ማርያም ብላችሁ ክርስትና ስሟን እየጻፍኩኝ በጸሎት አስባት ስል አይ ረፊ ምናምን ብላለችኝ። በይ ዝም በይ አዲስ የተሰራ ጥርስሽን ነው የማወልቀው ምናምን ብዬ እየተቃለድን ነበረ። እና በፍቅር ነው በቃ ሰውን ብትሄድ ራሱ ማሂ ልጠላት የምችል ሰው አይደለሁም። ወይም ሌሎቻችሁም ያን ነገር ማድረግ የለባችሁ። ግን እችን ልጅ በፍቅር ነው ማምጣት የሚቻለው፣ በትህትና ነው ማምጣት የሚቻለው። ለምን እኛ ከእሱ የተሻለን ሰዎች ነን ብለን የምናስብ ከሆነ ማለት ነው። ከዛ ባለፈ ግን ተሰደብን፣ ተገፋን፣ ሰዎች ክፉ ቃል ተናገሩ ተብሎ ማህተብን እኔ 80 ቀን ልጅነት ያገኘሁበት ወንድም የ40 ቀን ልጅነት ያገኘበትን ሃይማኖት በአንድ ሰው ወይም በሁለት ሰው ንግግር የሚፈታ የሚበጠስ አይደለም። ምክንያቱም እኛ ከአሕዛቦች የምንለየው ወይም ከሌላ አማኞች ከሚባሉ ሰዎች የምንለየው በማህተባችን ነው። ሞተን ብንገኝ እንኳን ክርስቲያን ኦርቶዶክስ ናቸው ተብሎ ነው መቃብራችን ወይም አስከሬናችን በቤተ ክርስቲያን የሚቀበረው። እና ማህተብ እንደ ቀላል አድርጋችሁ ስታዩት ቅጥነቷን አይታችሁ ግን ያቺ ማህተብ ውስጥ ያለችው ሚስጥር መረዳት ካልቻልን ከባድ ነው እና በጣም አስተውሉ እህቶቼ ያን ነገር ስታደርጉ ማለት ነው። ከዛ ባለፈ እስቲ የሐዋርያትን መጽሐፍ ያነበበ ሰው ካለ ወይም ደግሞ የአባቶችን ዛሬ ክርስትና እኛ ጋር ልደርስበት የቻለችበትን መንገድ ወደኋላ ተመልሳችሁ የምታዩ ከሆነ በጣም በብዙ መከራ ውስጥ ነው አልፈው ክርስትናን አጽንተው ዛሬ እኛ የደረስንበት ቦታ እንዲደርስ ያደረጉልን እና እኛ የትኛው ስድብ ነው የተሰደብነው? ከቤተ ክርስቲያንስ የሚያስወጣ ነው ወይ ብለንም ደግሞ እናስብ። ለምን ይሄ ማሂ ምናልባት ስለ አባቷ ሰው ሲናገራት ተናድሽ ሊሆን ይችላል። እኔም አባቴን በሕይወት አላውቀውም፣ በአይን እንኳን አላውቀውም። ግን ማንም ሰው ምን አባሽ ብሎ ቢለኝ እናደዳለሁ፣ ሊከፋኝ ይችላል። ያ ማለት ግን ክርስትናዬን ያሳጣኛል ማለት አይደለም። ማሂዬ እኔ ላንቺ ይሄንን የምለው በጣም ስለምቀርበት በግልጽ ብናገር አትከፋብኝም እና የሰዎች ንግግር ካለንበት ከቤተ ክርስቲያን አያሳጣን። ምክንያቱም የጌታን ቀን መምጫ እናውቀው። እኛ በዚህን ዘመን እንኳን ተሳድበን ተጣልተን በፍቅርም ሆነን ያለውን ነገር እያየን ነው እና በጣም በጣም የምር ቆም ብላችሁ አስቡ። በዚህን አይነት ነገር ውስጥ ያላችሁ ሰዎች ማለት ነው።
ከዛ ባለፈ ግን ክርስቶፎሮስ እግዚአብሔር አምላክ የነፍሱን ዋጋ ያድርግልህ ስለ እውነት ማለት ነው። ለብዙ እህቶች የምትደክም የምትለፋ ቤተሰቦችን፣ ልጆችን፣ ለባለቤት ጊዜ መስጠት ያለብህን ነው ለእኛ share እያደረግ ብዙ ነገር የምታደርገው። ጥያቄ እንኳን ሲጠይቅ አይሰለቸውም፣ አይደክመውም። እና የእውነት እንዲህ የሚለፉልን ሰዎችን አናሳዝን፣ የምር ማለት ነው። ብዙ አሉ፣ ብዙ ማለት ነው። ከሌ ከሌ ተብሎ ስም ቢጠቀስ ዋጋ የለውም። ግን እንደ ስራቸው መድኃኔዓለም እሱ ውለታቸውን ይክፈለው ይክፈላቸው። ሚኪ ብዙ ነገር አለ ብቻ ልናገር የነበረው ግን ጠፋብኝ። ከዛ ባለፈ ግን እባካችሁ ስለ እውነት የእኛ መገፋት ትናንትናም ቤተ ክርስቲያንን አጽንተውልን ዛሬ ላይ ከደረሱት ከሐዋርያት መገፋት የበለጠ አልተገፋንም፣ አልተሰደብንም። በቃ ምንም እንሁን እስከነድፋችን ቤተ ክርስቲያን እቅፍ አድርጋ ልጆቼ ብላ ትቀበለናለች። ውስጥ እንኳን ቤተ መቅደስ ገብተን ባናስቀድስ በር ላይ ቆመን ቃሉ እንድንሰማ እንኳን በሕይወት ኖረን ሞተን እንኳን አስክሬናችን በመቃብር ሆኖ ቤተ ክርስቲያን እኛ ልጆቿን ከጥጓ ከአጥሯ ስር አታርቀንም። እና ክርስትና ማለት እንዲህ ቀላል የሚወራ ነገር አይደለም፣ የምር ማለት ነው። እንዲህ ዝም ብለን እኔ ክርስቲያን ነኝ እንደሚባል በጣም ብዙ መከራ የተከፈለባት ነች። እና እኛ ብንችል የአባቶቻችንን የእናቶቻችንን ሕይወት ነው ልንኖር የሚገባው እንጂ የሆነ ሰው ተናገረን ብለን ማተብ መፍታት የለብንም። ማሂ ይሄ ላንቺ ነው። ሚኪዬ እግዚአብሔር ይስጥልን፣ እንዲሰብስብ አድርገ ነገሮችም እንዲፈቱ ምክንያትም ስለሆንክ እግዚአብሔር ይስጥልን። ኬኩዬ ወንድሜ አንተም በጣም አስተዋይ ነህ፣ እግዚአብሔር ይስጥልን። እንደው ዝቅ ብለክ እኔ ታናሽ ነኝ ይቅርታ ብለክ ራሱ ይቅርታ ጠይቀ ይህን ያክልም ሰላማዊ እንዲሆን በማድረግ እግዚአብሔር ይስጥ። ማሂዬም አንቺን በርቺ እህቴ። እና በቃ ይህን ነው የምለው። ከዛ ባለፈ ማሂ እናወራለን። ሁላችሁንም እግዚአብሔር ይስጥልኝ። በጣም ብዙ አወራሁኝ፣ ግን በቃ እግዚአብሔር ይስጥልኝ። አመሰግናለሁ።
አመሰግናለሁ ካስዬ። እግዚአብሔር ይስጥልን፣ መድኃኒዓለም ያክብርልን፣ ቃለ ሕይወትን ያሰማልን። ግሩም ነገሮችን የተናገርሽው፣ ቆንጆ ነገሮችን፣ ጥሩ ነገሮችን ያወራችሁት እግዚአብሔር አምላክ ክብርና ምስጋና። በነገራችን ላይ ቢኒያም ምስኪኑ የሚባል የቲክቶክ account ታውቁታላችሁ። እሱ ነው ትልቁን ስራ የሰራው። ትልቁን ስራ ዛሬ እንድንገናኝ እንድናወራ ትላንትና ማታ ነበረ። ከዛ በኋላ ግን ለዛሬ 11 ሰዓት ስቀጥረው በቃ 11 ሰዓት ላይ ተገናኝተን ይህን ጉዳይ ብንፈታው፣ የአንዲት እህታችንን ነፍስ ብናድን፣ ያም ወንድማችን ለምን ትዘንበት፣ አጠፋም አላጠፋ ለምን ትዘንበት፣ ያ ወንድም ኬኩ የምንወደው በጣም የምናከብረው በጣም ብዙ ፈተና ውስጥ ያለ ወንድማችን እግዚአብሔር እያበረታው ያለ ወንድማችንን እሱም ለምን በሚል ቆንጆ ነገሮችን አመጣን። ግን እግዚአብሔር ሁለታችሁንም ያክብራችሁ፣ ሁለታችሁም አላሳፈራችሁንም። በፍቅር ቃል ተነጋገራችሁ። አባቶቻችን ደግሞ ጥበብን ሞገስን እግዚአብሔር አላብሶልን እነርሱ መንገድ እየመሩን አስተካክለውት ይኸው ያማረ ፍሬ እንድናፈራ ያማረ ነገር እንድናይ ደስ የሚል ነገር ለጆሮአችን እንድንሰማ ለዓይናችንም መልካሙን ነገር እንድንመለከት እግዚአብሔር አድርጓልና ክብር ለመድኃኔዓለም ይሁን። ከምንም በላይ እግዚአብሔር አምላክ ክብርና ምስጋና ይግባ። አባቶቻችን በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። መምህርዬ መምህር ድል በድል አሉ መካከላችን ላይ። ቅድም ልደትዬ ነበረ፣ ለእህቶቻችን ልስጥ ብዬ ልደትዬም I think ቸኩሎ ነው መሰለኝ በቃ እሱም ወጥቷል፣ ምንም ሳይለኝ ወጣ። ለማንኛውም ድል በድልም ሳላስወጣ አባቴ የኔ መምህር ለእርሱ ድል ልስጦት። መቼም መምህር ፍቅሩዬ ጨቁኛቸዋለሁ። የኔ ትሁት ምስኪን አባት ናቸው፣ ይረዱኛል የኔ አባት።
አዎ፣ ግድ የለም እኔ ብዙም አልቆይም። ቀሲስዬ ይፍቱኝ፣ ይባርኩኝ፣ ጥብቅ ይስጡኝ፣ ምክንያቶትን ይጠብቅልኝ።
አሜን። እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
አሚን። አይ እንትን ምንድን ነው አሁን ይህ ሁሉ ነገርም የተፈጠረው እኔ ስለሌለው ነው። ዋናው ጠቅላይ ሚኒስትሩ ጠፍቶ እኮ ነው እንደዚህ አይነት ነገር የተፈጠረና ከዚህ በኋላ ስለማልጠፋ እያንዳንዱን ዝም ብለህ የርቀት አርጩ የሚያዘጋጅቻለሁ። ዝም ብለህ እንዴት እንዴት አይነት ጅራፍ አዘጋጅቻለሁ መሰለህ። በቃ የሚያጠፉትን በርቀት እየሰበሰብኩ እየገረፍኩ ዝም ብዬ በስነ ስርዓት እንትን እምልበት እና ችግር የለውም። እንደዚህ አይነት ነገሮች ይፈጠራሉ። ዋናው ነገር ትልቁ ነገሩ ምንድን ነው? አንድ እዚህ እንደ አንዲት ነገር ልናገርና ልውጣ፣ ልሮጥ ነው ወደ እንትኔ ወደ ቤቴ። እና አንድ ጊዜ ቤተክርስቲያን እንግዲህ የዛሬ ስንት ዓመት ማለት ነው ወደ 16 17 ዓመት እንደገባን እንደው ሁሉን ነገር እኛ ስንይዘው ይሄ ዝም ብለህ እንደው ፕሮግራም መምራቱንም ምኑንም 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 ሁሉንም ነገር ስንይዘው በቃ ካለኛ በቃ እንደው ቤተክርስቲያን ባዶ የምትሆን መሰለችንና በነገር ሁሉ ሲቆጡን ኧረ እዚህ ሁሉ ጣጣ ከእናንተ ጋር ምን አደረቀኝ እያንዳንድሽ እኔን ስታጭልቅ ትገቢያለሽ ብዬ ወጥቼ ሄድኩ እና አንድ ወር ቆየሁ፣ 2 ወር ቆየሁ። በሶስተኛ ወሩ ስሄድ ጉባኤው አለ፣ እግዚአብሔር ይመለካል፣ ወንጌል ይሰበካል፣ ሰውም ቁጭ ብሎ በቃ ይማራል። አረ በመድኃኒዓለም ለካ እኔ ከቤቱ ከወጣሁ እኔ ነኝ እንጂ የምጎድል ቤቱ አይጎድልም። ቤቱ ሙሉ ነው፣ ሁልጊዜም ሙሉ ነው። አሁን ትልቁ ችግሩ ያለው ምንድን መሰላችሁ? ሰው እዚህ የሐዋርያው ቅዱስ ያዕቆብ ምን ይላል መሰላችሁ? እዚህ በመልእክቱ ይመስለኛል ምዕራፍ 1 ቁጥር 22 ላይ ያለ ቃል ነው። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይልና ምን ይላል መሰላችሁ? ቃሉን የሚሰማ የማያደርገውን ቢኖር የተፈጥሮ ፊቱን በመስታወት የሚያይ ሰውን ይመስላል። ራሱን አይቶ ይሄዳል፣ ወዲያው እንደምን እንደሆነ ይረሳል፣ ተመልሶ እዛው መስታወት ላይ ይቆማል ነው የሚልና አንዳንድ ጊዜ እኛ በሚነገረን ቃል ላይ ጸንተን ከመኖር ይልቅ እገሌ ያስከፋን፣ እገሌ እንትን አለን፣ የራሳችን ደግሞ ፈቃደ ስጋ አለ፣ ትንሿም ነገር ምኗም ነገር ብትሆን ተነስተን በቃ እንሄዳለን። የተነገረውን ቃል እንረሳዋለን። ቅድም ሜሪ ስትናገር ሰምታችሁ ከሆነ፣ ካሱ ስትናገር ሰምታችሁ ከሆነ፣ ቀሲስየም በተወሰነ መልኩ ሲናገሩ ሰምታችሁ ከሆነ ሰው መቼም የክርስቶስን ፍቅር ከቀመሰ በኋላ እኔ ቤቱን ትቼ ልውጣ ምናምን ነገር ምናምን እኔ እንጃ እኔ ያ ማን ነው የሚሉት የፕሮቴስታንቱ ዘማሪ አለ የሆነ እንትን ውይይት እያደረገ ልክ እሱ እኔ ልናገር ምናምን ሲል go ahead የሚለው ቃል አለው እና እንደዛ ነው የምልህ። እኔ ወጥቼ ልሄድ ምናምን በቃ ገሌ ገፋኝ ምናምን go ahead በቃ ሂድ በቃ ሂድ የተመቸህን ራስህ እንደፈለግ በቃ ትችላለህ። እነሆ እሳትና ውሃን በፊት አኑሬያለሁ። ሰው በሆነ ነገር እንዴት በቃ የሆነ ነገር ተገፋው ብሎ ቤተክርስቲያን ሊሄድ ይገባል። የራሳችን የሆነ የስጋ ድካም አለብን። አዎ አለብን። በቃ አለቀ ነገር አለ። ሁሉም የራሱ የስጋ ድካም አለበት። ሁሉም የራሱ ትንንሽ የሆነ ከህሊናው ላይ ያለ በቃ ትኩስ የሆነ ነገር አለበት። አለቀ በቃ። እኔ ሲናገሩኝ ማልፈልገው ቃል ሊኖር ይችላል። ስለዚህ ያንን ቃል በቃ ሰው ሲናገረኝ እንደውም ምናምን ብዬ እንትን ልል ይችላል። ያ ማለት ግን ከቤተ ክርስቲያን ማንም ሊያስወጣኝ ይችላል። ማንም ማለት ነው። ታንክም ማምጣት ስትፈልግ መትረኪስም ማምጣት ማንም አይነቀንቀኝም። እኔ ምን ስለሆንክ ነው እኔ ከህይወት የምታስወጣኝ? ዮሐንስ ወንጌል ምዕራፍ 6 ይኸውልህ፣ መቼስ እንግዲህ ጀመርኩ አይደል እንትን ልበል። ዮሐንስ ወንጌል ምዕራፍ 6 ጌታ ስለ ሚስጥረ ቁርባን እያስተማረ እንትን ሲል ይህስ ነገር አስጸያፊ ንግግር ነው አሉ። ሰው እንዴት ይህን ሊሰማ ይችላል? እንዲህ በቃ ይህ ስጋዬን ብሉ ደሜን ጠጡ የሚል ነገር እንኳን እኛ እስራኤላውያን የሰውን ስጋና ደም ልንበላ ልንጠጣ ይቅርና ከእንስሳት እንኳን የተመረጡ ርኩስ ቅዱስ ተብሎ የተሰጠን ሰዎች ነን ብሎ ብዙዎች ተመለሱ ይላል እና ዞር ብሎ ሲመለከት የአምስት ገቢ የያዘ ኋላ ተመልሶ 12ቱ ሐዋርያት ብቻ ነው ያሉና ምን አላቸው ያላል እናንተስ ልትተውኝ ልትክዱኝ ትፈልጋላችሁ አላቸው ነው የሚልና እነሱ ሲመልሱ ግን ምንድን ነው ያለው? ቅዱስ ጴጥሮስ ነው እንግዲህ መላሹ። ጌታ ሆይ ከቶ ወደ ማን እንሄዳለን? አንተ እኮ የሕይወት ቃል አለ። በቃ ወዴት ይሄዳሉ? አንተ ከክርስቶስ ተለይተህ ምናምን በቃ አይ ልሂድ ካልሽ ማንን ነው ትተሽው የምትሄጂው? ያቺ ሳምራዊት ሴት ነክተዋለች እኮ ሜሪ። ያቺ ሳምራዊት ሴት ምን እንዳለች ታውቃላችሁ? ውሃ ጠጪኝ ሲላት አንተ አይሁዳዊ ነኝ እኔ ሳምራዊ ነኝ እንዴት ውሃ ትጠይቀኛለህ አለችው። ውሃ ጠጪኝ የሚልሽ ማን በሆኑም ብታውቂ ኖሮ አንቺ ራስሽ የሕይወትን ውሃ ትለምኚው ነበር አላት ይላል። ጌታ ሆይ እንዳልመላለስ ደግሞም እንዳይጠማኝ ይህን የሕይወት ውሃ ስጭኝ አላት ይላል። በቃ የሕይወት ውሃ ክርስቶስ ኢየሱስ ነው። በቃ አለቀ። ከሱ ወጥተህ ወዴት ትሄዳለህ? ሄደህ ምን የደፈረሰ ውሃ ልትጠጣ ነው? ልትረካ ነው? ይሄ ክሎሮኪን የገባበት ውሃ፣ ሃይላንድ ምናምን ውሃ ምናምን ቶፕ ውሃ ምናምን ውሃ ልትጠጣ ነው? እሱን የሚጠጣማ ደግሞ ይጠማል ተባልክ እኮ ይጠማል። በቃ አለቀልህ። ይጠማል። እሺ የማያስጠማ ውሃ የቱ ነው? በቃ ክርስቶስ። ከሱ ውጭ ማን ይለያል? ይሄ ብዬ ማን ነው የሚለየኝ? እኔን ማን መጥቶ ነው የሚለየን? እና ጌታ ሆይ ከቶ ወደ ማን እንሄዳለን የሚለውን ቃል ሁልጊዜ በልባችሁ ያዙት። ሚኪ ሊያስከፋችሁ ይችላል። አዎ ያስከፋችኋል። ድል በድል ያስከፋችሁ ይችላል። በደንብ ነው እንጂ የምናስከፋችሁ በደንብ። ኬኩዬ ሊያስከፋችሁ ይችላል። አዎ በቃ አለቀ ነገር አለ። ክርስቶፎሮስ አለ፣ ሳሚሻ አዎ ሊያስከፋ፣ ካሱ በቃ ማንም ሰው ሊያስከፋችሁ ይችላል። የሰው በቃ ምንም ፍጹም የለውም። ያን ለማድረግ ደግሞ እንደዚህ ሲባል ደግሞ ሁልጊዜ እኛ እያስከፋን ቻሉን ማለት አይደለም፣ ወይም ሰው እያስከፋን ቻሉት አይደለም። ሰው እንዳያስከፋን እግዚአብሔር አምላክ ደግሞ እኛንም እንዲገዛን መንፈሱ ደግሞ እንዲያረጋጋን ደግሞ እኛም ጸሎት እያደረግን በዛው እየተጋገዝን እንገፋለን። በቃ አለቀ ነገር አለ፣ ሌላ ነገር የለውም። እና ሳሚዬ ማሂ ማለት ቤሩት ነው እንትን ያለችው አይደለች? ሚኪዬ ግብጽ ይሁን ቤሩት፣ ሊባኖስ፣
ታውቃታለህ፣ ታውቃታለህ። ሊባኖስ ነው ብቻ አሁን ኢትዮጵያ እኮ ነች።
ኢትዮጵያ ነች ያለች። አሁን ኢትዮጵያ ነች ወጣለች።
ማርያምን አረ እንደው ስሞትልህ ላግኛት አርጌ የምወዳት እኮ ማርያምን አርጌ የምወዳት ጌታ
አዎ። የሰፈሬ ልጅ የሰፈሬ ልጅ ነች መምህርዬ።
ልደት ትላንትና ያላናገርኩህም እንዴ ያሬድ ጋር?
ማሂዬ አናግረሽኛል እኮ። እና እኔ እኮ ምን ይሄ ማሂ የሚባል ስም ይኸውልሽ፣ እኔ እንደዚህ አይነት ስም እንግዲህ ወደ 11 ስም አውቃለሁ። እና አሁን ደግሞ እኔ ደግሞ ምንድን ተፈጠረ? በቃ በቃ እሺ በቃ ለምን
አሁን ማን ይሙት? አሁን እኔና ሌሎች ማሄ አንድ ነን። በምን ሲገናኛል?
ይኸውልሽ እንደዚህ እንድትይ ፈልጌ እኮ ነው። እንደ ይሄን ናፍቄው ነው።
እቺ ያረግ
እርጅና ነው ማሂ፣ ድል አርጅቷል።
ይሄን አይደለም አይደለም፣ ይሄን ናፍቄው ነው። እንዲህ እንድትለኝ ስለፈለግኩ ነው።
እርጅና ነው ድል።
አይደለም ይሄን እንድትለኝ ስለፈለግኩ ነው። ማሂዬ ተባረኪልኝ በቃ። እና ጌታን ማንም ሰው ከእንትን እንዲላችሁ አትፍቀዱለት። በጌታ ነግሬያችኋለሁ። እና ቀሲስዬ ይፍቱኝ፣ ይባርኩኝ፣ ጥብቅ ይስጡኝ፣ ክህነቶትን ይጠብቅልኝ። ልወጣ ነው እኔ ፍቀዱልኝ። እንግዲህ መቼም
አይ ልደትዬ ያወከ መስሎኝ በቃ ውሃ በላኛ።
መምህርዬ፣ እሺ መምህርዬ፣ በነገራችን ላይ እንዲህ የሚል መዝሙር አለ።
ልደት አይደለም ድል ነው።
ድል በድል ነኝ ማህየዋ።
ስለ ክርስቶስ ከክርስቶስ ማን ነው የሚለየን ብለው ሲሉ በጣም የምወደው አንድ መዝሙር አለ እና እንዲህ የሚል መዝሙር ነው።
ይህ ሁሉ ዝናብ ወረደብኝ።
ማሂ mute አድርጊ።
እዛ ለቅሶ ቤት እንዳለ ያወርዳል።
ማሂ ማሂ አይ ማሂ ማሂ mute አድርጊው።
እንትኑ ድንኳኑ ይሄ ነጩ የሀብታሞች ድንኳን እንዳለ ያፈሳላቸው።
አይ ማሂ አትሰማም። እና እንደዚህ የሚል ቃል አለ። በጣም ደስ የሚል አሁን የተናገራችሁት የፈለገ ነገር ቢመጣ፣ የፈለገ ነገር ቢሆን፣ የፈለገ ነገር ቢመጣባችሁ፣ የምትወዷቸው ሰዎች ቢነሱባችሁ፣ የምታከብሯችሁ ሰዎች ቢጠሏችሁ፣ ያመናችኋቸው ሰዎች ቢክዷችሁ፣ እርቃናችሁን ራቆታችሁን ብትቀሩ። በጣም የምወደው መዝሙር አለ። በፊት ሰንበት ትምህርት ቤት ሕፃን ሆነን ስንገባ እንትን ምንዘምራት መዝሙር ነበረች። ከክርስቶስ ፍቅር የሚለየን፣
የሚለየኝ ማነው? አዎ በቃ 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 ጨርሰው እንዳታቆሙ፣ በቃ ጨርሰው።
ከክርስቶስ ፍቅር የሚለየን ማነው?
እኔ ልውጣ፣ ፍቀድልኝ በቃ።
መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? አንፈራም፣ አንሰጋም፣ አንጠራጠርም። አንፈራም፣ አንሰጋም፣ አንጠራጠርም። እግዚአብሔር ከኛ ጋራ ይኖራል ለዘለዓለም። እግዚአብሔር ከኛ ጋራ ይኖራል ለዘላለም የሚል መዝሙር አለ። ቀሲስዬን አስቀምጫለሁኝና ቀሲስዬ፣ ቀሲስ ፍቅሩ እንደው ከትልቅ ይቅርታ ጋር ከትልቅ አክብሮት ጋር እንደው መቼም የኔ ትሁት አባት ይቅር ይበሉኝ እስካሁን ድረስ ስላስቀመጥኩኝ የኔ አባት ይቅር ይበሉኝ። ለእርስዎ ዕድል ልስጦት ቀሲስ ፍቅሩ ውበት የኔ አባት።
አይ አንደኛ ቅጣት ነው ስለጠፋሁ ገብቶኛል፣ ችግር የለውም። ሁለተኛ ደግሞ እንደማልቀየምህም ታውቃለህ። ሶስተኛ ግን ምን የሚያስቀይምስ ነገር አለ? እየሰማነው ያለው ነገር እኮ በጣም ደስ የሚል በወንድሞችም በእህቶችም በተለይ ደግሞ ለመጀመሪያ ጊዜ ነው ቀሲስ ጋራ እዚህ አደባባይ ላይ ለመጀመሪያ ጊዜ ነው በርቀት እየተያየን እያየዋቸው ነውና በመጀመሪያ ስላገኘሁት ደስ ብሎኛል። አባታችን በጣም ደስ ብሎኛል። ከርቀት እንደው የሚያደርጉትን ነገሮች በሙሉ ስሰማ እንደው የአንድ የቤተ ክርስቲያን መኩሪያ አባት ከምንላቸው እንግዲህ አንዱ ነው። ያው ተወድሶ ከንቱ እንዳልሆነ ያው ይረዱታል እና ደስ ብሎኛል የኔ አባት። ሌላው ምንድነው አሁን ሁሉ ነገር ስለተባለ እሰይ ይሳረ ጥሩ ነው በጣም ዛሬ በስውር እንዘ ስውር ነው ብዬ ነበረ። ጥሩ ነው እንግዲህ ደስ ብሎኛል እና
ካልቀረማ እርስዎም እርስዎን ያስተዋውቁን እንጂ አባታችን፣ ለምን እኔ ብቻ?
መብራት የለምና ጨለማ ነው እኛ ጋር እንደሚያውቁት እንግዲህ ስለዚህ እኔ ደግሞ እኮ በጣም ይሄ እንትን ላይ ትንሽ ከባድ ነውና ይሁን። ለማንኛውም መብራት ስለሌለ ነው እንጂ የእርስዎን ቃል በደንብ መፈጸም እችላለሁ። ግን መብራት የለውም፣ ጨለማ ነው። እንደው በድንግዝግዝ ካሉኝ እሺ፣ ግን መብራት ስለሌለ ቢያልፉኝ ደስ ይለኛል።
አይ ችግር የለም፣ ችግር የለም አባቴ፣ ያው ለመተዋወቅ ያክል ነው።
መልካም እሺ። እንግዲህ ወቀደምትኒ ከውኑ ድረ ሆኖ ነው እንጂ እኮ እንደው አጀማመሩማ ትንሽ ቆየት ያለ ነበር። ግን ሰነፍ ነኝ፣ ያው እነ ሚኪ እንደሚያውቁት ብዙ ጊዜ አልታይምና ወደ ሐሳቤ ስገባ ሶስት ነገሮችን አነሳለሁ። አንደኛው ትዝብት ነው። ምንድነው ትዝብቴ? መጀመሪያ ስመጣ ከታች ሙኜ እያዳመጥኩ ነበረና 1000 ሰው ነበረ። 1000 ሰው። ጊዜውም የምን ጊዜ ነበር መሰላችሁ? የእርቅ ጊዜ አይደለም። ያን ጊዜ በቃ የክርክር ጊዜ፣ አዎ የክርክር ጊዜ ነው።
የክርክሩ ጊዜ።
በቃ ሊፈነዳ ደረሰ እኮ ይሄ አካውንቱ 1000 ደረሰና ልክ ታረቁ። እግዚአብሔር እንደው ይቅር ይበላቸው፣ መድኃኔዓለም ይቅር ብሏቸዋል። በጣም ይቅርታን የሚያውቅ ሰው እሱ ነው ክርስቲያን የሚባለው። በነገራችን ላይ ሰው አላጠፋም አይባልም። ግን እኔ ጥፋቴ ነው የሚል ሰው በቃ በጣም የሚገርም ትልቅነታቸውን አሳይተውናል ሁለታቸውም። እና ለምን ከዛ በኋላ እኮ በጣም የሚያምር የሚያምር ከክቡር አባታችን ጀምሮ ከዛ በኋላ እንደገና ደግሞ ክርስቶፈር እንደገና ደግሞ እህቶቻችን በደንብ እኮ የሚያንጽ ቋንቋ ነበረ። ለምን በግማሽ ወረርን? ወዴት እየሄደ ነው ሰው? መጀመሪያ ለምን መጣ? አሁን ለምን ሄደ? የሚለውን ትዝብት ነውና ሁልጊዜ የሚጠቅመንን ነገር ላይ ብንቆይ ብንጸና ደስ ይለኛልና ይህን ታዝቤያለሁ ቀሲስዬ በእኔ። ሁለተኛ ደረጃ ደግሞ የማስቀምጠው እዚህ ላይ በላይ ያላችሁ ኦርቶዶክሳውያን ሁላችሁም አንድ ሰው የሆነ ነገር ሲሆን፣ የሆነ ነገር ሲያደርግ፣ የሆነ ነገር ሲሆንበት እዛ ሰው ጫማ ላይ መቆም ግዴታ ያስፈልጋል። በሃይማኖት ድርድር የለም፣ እውነት ነው፣ ድርድር የለም። ግን ድርድር የለም ያልነው ሰው ያልሁት እኔ ድርድር የለም ያልሁት እኔ እዛ ቦታ ላይ ካለው ሰውዬ ጋር ነኝ ወይ ነው። አሁን ቅዱስ ጴጥሮስ እንደ ቅዱስ ጴጥሮስ ሌሎቹ ቢተውህ እኔ እንዲያው ነፍሴን እስከ መስጠት እንኳን እከተላለሁ ብሎ ግን ያ የነበረበት የገጠመው መከራ ነው። እነዛ የተነሱ የናዝሬቱ ኢየሱስ ጋር ነበርህ የሚል ጤናማ ቋንቋ አይደለም አነጋገር። ይሄ እኮ እዛ ነበረ በቃ ይቆረጥ ይፈረጥ አይነት ነገር ስላለው ኧረ አላውቀውም አለ። ከሃዲ ሆኖ አይደለም። በቃ የሆነ ማለት ጊዜው የፈጠረው ያው መከራው ችግሩ ክርስቶስን አላውቅም እንዲል አደረገው እና እዛ ቦታ ላይ መቆም ያስፈልጋልና ሊሆን ይችላል እኮ ነው። ትክክል ነው ማለት አይደለም። አላውቅም ማለት ትክክል አይደለም። የእሱ ትክክል ሆኖ የተጻፈለት በኋላ ማልቀሱ ነው። እንባው አለቀ ደሙ እዥ እስኪ እሱ ነው ትክክል የሆነው እንጂ አላውቀውም ማለቱ አይደለም ትክክል የሆነው። እና መመለሱ ትክክል ነው፣ መሳሳቱ ትክክል አይደለም። ግን ደግሞ እዛ የተሳሳተውን ሰው ላይ በዛ ልክ እኮ ነው፣ አንተ እኮ ተቸግረ ይሆናል እንዲህ ብለህ ይሆናል፣ ግን ትክክል አይደለም ነው። አሁን በኋላም ሲሰጥ የነበረው ነገር በምንም አይነት ምክንያት ይሁን ማተብን ለመበጠስ የሚያደርስ ምክንያት የለም። ገብቶት የመጣ ሰው፣ አውቆ ተረድቶ የመጣ ሰው፣ ማተብ እኮ ማለት አንገታችን ላይ ማተብ ማድረግ ማለት እኮ አንደኛው ትርጉም አንደኛው ብዙ አይነት ናቸው እንግዲህ እነ መምህር አሉ። አንደኛው እኮ ለሃይማኖቴ አንገቴን እሰጣለሁ ማለት እኮ ነው። እና የፈለገ ነገር ቢሆን በፍጹም እንደዛ ያ ደግሞ ያው ገና አሁን አልነግራችሁም አሁን አትችሉትም እንደተባለው ነገር ገና አለማስቻል ነው። እነ ቅዱስ ጴጥሮስ እንደዛ ሲዋልሉ የነበሩት እንደ ገበታዋ እግዚአብሔር መንፈስ ቅዱስ ገና ስለሆነ ነው። ከወረደ በኋላ ከዛ በኋላማ አንገታቸውን ነው ወደ ሰይፉ እንትን እያሉ የሄዱትና ሰው እስከሚበረታ ማበረታት መቻል አለብና እዛ ቦታ ላይ ሆኖ ችግሩን መረዳት ያስፈልጋል። ስህተት ነው ብሎ መናገር ያስፈልጋል። ግን ስህተት ነው ብለን የምንናገርበት ቋንቋ ግን ራሱ ልዝብ መሆን አለበት። ጥሩ ቋንቋ ይገዛን ገዥ ነው መሆን ያለበት እና ሰውን የማራቅ ሰውን የማክበር። አሁን እኮ ምንም ሌላ መረጃ እኮ አያስፈልገንም። እውነት ለመነጋገር እኮ ክርስቶስ የቀረበን የሚቀረብ ማንነት እኮ ኑሮን አይደለም። ወደ ቅድስናው ስፍራ እንሄዳለን። አሁን ምን አይነት ቅድስና አለንና ልንቀደስ ይቀድሰናል። እንደው ዝም ብለን ንጽህና ሳይኖር እንሄዳለን በንጹህ ቦታ፣ አይ እናንተ ቆሽሻችኋን ብሎ እዛው ገፍትሮ አላስወጣንም። እና ምንድነው ሰውን እዚህ ስህተት ላይ ሲሆን ስህተቱን ብቻ መንገር፣ ይሄ ትክክል አይደለም ትክክል አይደለም ብሎ ማስተማር እንጂ ሌላው ተከታዩ ያው ጠቃሚ አይደለም፣ ለተናጋሪውም ጠቃሚ አይደለም፣ ለሰሚም ጠቃሚ አይደለምና በጥበብ ቢሆን ጥሩ ነው ማለት ነው። በጥበብ ዛሬ ማሂናት እንግዲህ እግዚአብሔር ይመስገን ማሂ ጨርሳለች። አሁን የሚነገረው ለማሂ አይደለም፣ ማሂ ለመሰለ ሁሉ ነው እየተነገረ ያለው እውነት ለመነጋገር ማለት ነው። እንዳውም ለመማር ሌሎቹ እንዲማሩ ምክንያት ስለሆነች ምስጋና ይገባታል። ጥሩ ነው። እንኳንም አደባባይ ላይ ወደዚህ መጣች፣ ስህተቷን ገለጠች፣ እሷም ራሷ እንትን አለችበት። ከዛ በኋላ ብዙ እህቶች ያው ቀሲስ ያውቃሉ፣ ብዙ ልጆቻችን መጥተው ምን እንደሚሉን እዚህ መናገር ስለማያስፈልግ በጣም ብዙ ነገር እንሰማለን፣ ብዙ ነገር እናያለን። ያን ነገር ግን በዛው በመጣበት መንገድ አስተካክለን እንደ እግዚአብሔር ረዳት ሆኖን የብዙ ልጆች ህይወት ተመልሷል። በጣም እኔ ትልቁ ይሄ አሁን ወደ ውጭ በተለይ አረብ ሀገር የሚኖሩ እህቶቻችን በገዳም ያሉ ባህታውያን ኑሮ ይመስለኛል። እውነት ለመነጋገር እየለፉ እየደከሙ በሌላ ጉዳይ ጆሮአቸው ደግሞ የማይረባ ነገር እንዳይሰማ እንዲህ አይነት ነገር ከፍተው መዝሙሩንም ወንጌሉንም ከዛ ደግሞ ስራ አላቸው። ድንገት እኮ ሚዩታቸው ሲነሳ ሳህኑ ከሳህን ሲጋጭ እንሰማለን። ዝም ብለው አይደል፣ ቁጭ ብለው አይደል። እኛ ምናልባት ስንሰማም ስናስተምርም ምናልባት የሰዓት እፎይታ ኑሮን ቁጭ ብለን ሊሆን ይችላል እና እነሱ በእነዚህ እየሰሩ ትምህርት ይማራሉና ጥሩ ጥሩ ነገር ነው ይሄ ነገር በጣም ጥሩ ነውና፣ ስለዚህ እንዲህ አይነት ውስጥ ካሉት ሰዎች ስህተት ከሚሰሩ ሰዎች ልጆች ምንም የፈለገ ነገር ቢሆን፣ የፈለገ ነገር ቢከፋችሁ፣ የፈለገ ነገር ቢጎድል፣ የፈለገ ነገር ብታጡ፣ ፍላጎታችሁ ባይሟላ ቢከፋችሁ ምንም አይነት አጥንት የሚሰብር ነገር እኔ ልናገር እችላለሁ፣ ያ ልናገር ይችላል። ከሃይማኖታችሁ ጋር እንትን የሚል የሚያያዝ ነገር ግን የለም። የተሳደበውን ግለሰብ ልቀየም እችላለሁ፣ ላኮርፍ እችላለሁ። እሱም ደግሞ አስፈላጊ ሆኖ ሳይሆን መቼም ያው ጠባይ አይደለም እና እኛ እኮ ብንረዳ አይደለም ሰውና ሰው ተስማምተን ለመኖር እሳትና ውሃን እኮ ሰውነታችን ላይ አስማምቶ እግዚአብሔር አስቀምጧል አይደል? ውሃና እሳት በምንም አይነት መልኩ አንድ ላይ የሚኖሩ አይደሉም። በእሳቱ ላይ ውሃ ብናደርግ እሳቱን ያጠፋዋል። ግን በሰውነታችን ላይ ግን ከአራቱ ባህሪያተ ሥጋ የማይስማሙ ውሃና እሳት ተስማምተው እኛ ጋር አሉ እና ሰውና ሰው ተስማምቶ መኖር አስፈላጊ ነውና በጎ ጎኑን መፈለግ ያስፈልጋል። ይሄ ደካማ ጎኑን ሳይሆን 99 በጎ ነገር ኑሮት አንድ ክፉ ነገር ካለ እሷን ነው እኛ መዘን እንትን የምናደርገውና ስለዚህ በጎ ጎኑን እያየን መቀጠል አለብን። ግን ማዕተብን ለመበጠስ ምንም አይነት ምክንያት አያስፈልግም። ምንም አይነት ምክንያት በቂ ነው ብዬ አላምንም። ገና አልገባኝም፣ አላወቁም፣ አልተረዳውም፣ ፍቅሩ እንትን አላለኝም። ይሄ እንዳለ ሆኖ ይሄ መበርታት ያስፈልጋል፣ መማር ያስፈልጋል። እንደዚህ የሚያደርጉ ሰዎች ክርስትናው ገብቷቸው ነው አይደለም። ያልበረቱም አዎ አልበረቱም፣ ያው አጥንት አይደለም። ቅድም መምህር ቀሲስዬ ሲሉ እንደነበረው አጥንት አይደለም የሚወረወረው። መጀመሪያ አንድ ህፃን ይወለዳል። ያው ጡት ነው፣ ወተት ነው። ከዛ በኋላ ቀስ እያሉ ደግሞ ወደ አጥሚቱ ይከዳል። እንደዛ እንደዛ እያለ አጥንት ላይ ይደረሳል እና ቶሎ ብሎ እንደው አጥንት አይያዝም እና እነሱን ወተት የምንግታቸውን አጥንት አናስቆርጥማቸው ስለማይችሉ ማለት ነው። ጉዳቱ ነው እንትን የሚለው እና የደከሙትን እያበረታን የማያውቁትን ደግሞ ባለችን ነገር እኛ የምናውቃትን ያችን ነገር እየተመካከርን መጽሐፍ እንዲያነቡ እንዲጸልዩ እንደገና ደግሞ እኛም ራሱ ናሁ ሰናይ ወናሁ አዳም አይደል ሶበ ይሄለው አሃሁ ብረ እኮ ነው። በያለንበት ሆነን አንዱ ለአንዱ እየተሳሰብን እየጸለይን በአንድነት ብንኖር ጥሩ ነው። አንደኛው ይቅርታ ጠያቂ ገብረ ሚካኤል ይችን ዓለም እንዳውም ምን ታደርጎ ለመቼ እስከ መቼ ልንኖር የሚለው ነገር ተገቢ ነው። አዎ እስከ መቼ ልንኖር እንደው በማይጠቅም ነገር ነው እና በማይጠቅም ነገር እኛ ያ ጥቅመ ቢሱ እንዲጫወትብን መሆን የለብንም ለማለት ነው። ይቅርታ አድርጉልኝ ብዙ እንትን አልኩኝ። መምህራን ብዙ እያላችሁ ሰፊ ነገር መውሰድ አልፈልግም፣ ግን ዞሮ ዞሮ ሁላችንም እናስብ። ግን እስኪ ወንጌል ሲነገር በጎ ነገር ሲነገር ለምን ቁጥራችን ይጎድላን የሚለው እንድትይዙልኝ አመሰግናለሁ። ሚኪዬ እግዚአብሔር ይስጥልኝ።
ቀሲስዬ አመሰግናለሁ። እግዚአብሔር ያክብርልን፣ ጸጋዎትን ያብዛልን፣ መድኃኒዓለም ክህነቶትን ይጠብቅልን። በነገራችን ላይ አሁን አንድ ቪዲዮ ደረሰኝ፣ አንድ ቪዲዮ በጣም አስቸኳይ ቪዲዮ ደረሰኝ እና እውነት ለመናገር still እስካሁን ሳላየሁትኝም ነበረ። ብዙ ወንድሞች ናቸው የላኩልኝ ቪዲዮ፣ እህቶችም ወንድሞችም ናቸው የላኩልኝ። እኔ በጣም የምወደው፣ በጣም የማከብረው፣ በጣም በጣም ትልቅ ቦታ የምሰጠው፣ በተለይ በዚህ በቲክቶክ platform ስመጣ እንደነገርኩት የመጣሁበት motive ያውቁታል ቀሲስ፣ ባለፈውም ተናግሬያለሁ እና ስመጣ በጣም ትልቅ አርአያ አድርጌ የቀናውባቸው በመንፈሳዊ ስራቸው በቲክቶክ ላይ በሚያደርጉት መንፈሳዊ አገልግሎታቸው በጣም የምቀናባቸው የነበሩ፣ ወጣት ሆኖ በጉብዝና ወራት እግዚአብሔርን አስብ እንደሚል ቅዱስ ቃሉ በጣም የምቀናባቸው ወንድሞች መካከል አንዱ የሆነው ወንድማችን ዴቭ በጣም ከባድ ችግር ውስጥ መሆኑንና ዲያቆን አማኑኤል በዲያቆን አማኑኤል ቤት እንግዲህ እሱን ለማገዝ የተዘጋጀ መርሃ ግብር እንዳለ ሰማውኝና እንደው እኔ ቤት ያላችሁ 515 ሰዎች አላችሁ። ቲክቶክ ሲጀመር ልክ ቲክቶክ ስንጀምር ይሄንን በጣም የሌላ መንፈስ እንዲኖረው የፈለጉ የነበሩ ኃይሎችን ተጋፍጠው ከገቡ ወንድሞች መካከል አንዱ ነው እና ዳዊት በጣም ከባድ ችግር ውስጥ እንዳለ ነው ዲያቆን አማኑ የለቀቀው ቪዲዮ ላይ እና ምን እንደሆነ ምን አይነት ሀሳብ እንዳለው still አላወቅኩም እና እንደው 502 ሰዎች ቀሲስ እርሶንም ጨምሮ በእውነት ብንሄድ ደስ ይለኛል። ብንሄድ በጣም ደስ ይለኛል። ዲያቆን አማኑ በጣም እንወዳቸው የምናከብራቸው መምህራችን እዛ አሉና ብንሄድ ሰውን ማገዝ ካለብን ባለን ሁኔታዎች ሁሉ በጸሎትም ቢሆን አይዞ እግዚአብሔር ካንተ ጋር ነው በማለትም ጭምር ብናግዝ ለማለት ነው። ቀሲስዬ ዲያቆን ሕዝቅያስም አሉ። እንደው ከእግዚአብሔር ጋር በጣም ከታላቅ ይቅርታ ጋር እሱን ትእዛዝ ሰጥተውልኝ
እሺ እሺ። እኔም ለነገሩ በኋላ እስኪ ቆይቼ እገባለሁ። ከአንድ 15 ደቂቃ በኋላ አንድ class አለች ልሄድ ስለሆነ የሆነ ነገር ብዬ ማጠቃለያ ልውጣ፣ በኋላ እገባለሁኝ። እዛው እንደተባለው እግዚአብሔር ለወንድማችን መጽናናትን ይስጥልን። ቀሲስ ወመምህር ቡራኪዎት ይድረሰ። በድጋሜ ሁላችሁም እዚህ ውስጥ ያላችሁ መምህር ሕዝቅያስ፣ ክርስቶፎሮስ፣ አፄ ይኩኖ አምላክ፣ ዲያቆን የሽበላይ እንዲሁም ወንድማችን ገብረ ሚካኤል ሚኪዬ ሁላችሁንም በእውነት ከልብ አመሰግናችኋለሁ።
እግዚአብሔር ሁላችንም።
በመጀመሪያ አንተ በቤትህ በረከት አግኝተሃል። በጣም ትልቅ ነገር ነው። ይኸው እንደዚህ ያለ ነገር ላይ ቤተክርስቲያንን አሳይተሃል። ይሄ ነው የሚገባው። እንግዲህ ከየት እንደመጣህ አንተ እዛ ዲጄ ከፍተህ ብዙ ስራዎችን ስትሰራበት የነበረውን እግዚአብሔር ግን ለመልካም ነገር ለውጦልህ ይኸው አውደ ምሕረት አድርገዋል ቤትህን እና እግዚአብሔር ይባርክህ ማለት ፈልጋለሁኝ። በመቀጠል ፈለገ አትናቴዎስ እሱ ነው እንግዲህ እንዲገቡ እህታችን ማህሌትንም ወንድማችን ገብረ ሚካኤልንም ሲጠይቅ የነበረ እና እሱ ያው በመጥራቱ ይሄ ነገር መልካም ነገር ተፈጥሯል። እሱንም ከልብ ማመስገን እፈልጋለሁኝ። ለእህቴ ለማህሌት እንትን በደንብ አንብቤያታለሁ። ዛሬ ነው ገና ያየኋት። አንብቤያታለሁኝ። በጣም ቅንነት እንዳለባት አስተውላለሁኝ። ግን ያልተረጋጋ እንትን ላይ እንዳለች እረዳለሁኝ። እንግዲህ ኔቸሯም ተፈጥሯም ሊሆን ይችላል እና በጣም ጸሎት የሚያስፈልጋት እህታችን ናት። ወንድማችን ክርስቶፎሮስ የሄደበት ርቀት ሲናገር ነበረ። እኔ በጣም በእውነት እግዚአብሔር ይጠብቅልን። እንደዚህ ያሉትን መምህራንን እግዚአብሔር ያብዛ። ለመሆኑ ወንድማችን ክርስቶፎሮስ እህታችንን ለመመለስ ለማስተማር ሌሎቻችሁም የሄዳችሁበት ርቀት ለቤት ኪራያቸው የሚከፍልላቸው ደሞዝ አግኝተው ይሆን? እንደው አንቺን እህታችንን ለመመለስ ይህ ሁሉ የደከሙት ወንድሞችሽ ዕዳ ግን እንዳለብሽ ልነግርሽ እፈልጋለሁ። የለም፣ አልተለመደም። በእኛ ቤት ስንት መሰናክል የሚሆን አለ ለመውጣት፣ ከቤተ ክርስቲያን እንዲወጡ ልጆች የሚያደርጉ ብዙ ብዙ ብዙ፣ በቃል አስተምሮ መመለስ አይደለም ተግባር። የእኛን ነውር እያዩ ከቤተ ክርስቲያን የወጡ ብዙ ሰዎች ናቸው ያሉት። እውነት ለመናገር በጣም ትልቁ ድካማችን ኦርቶዶክሳውያንም አንዱ ሰዎቹን ሰብሰብ አድርጎ የማስተማር የመምከርና ለሚጠፉ ልጆች ግድ ብዙም የለንም፣ የለም። I think ከ majority ነታችን የተነሳ ኩራት ይዞን ይመስለኛል። አልተለመደም። ስለ አንድ ሰው መጥፋት ጋራ ሸንተረሩ መውጣት መውረድ መድከም መራብ መጠማት፣ ኧረ እዚያ ላይ አልደረስንም። የመጣውን እናጠምቃለን፣ እንልካለን። የት እንደደረሰ ትዝ አይለንም። ስለዚህ ወንድሞች የሄዱት ርቀት ባልተለመደ ሁኔታ ነው የሄዱት። ወንጌሉ እንደዚያ ነው። ቤተክርስቲያን እንደዛ እንድናደርግ ነው የምትፈልገው። እና ለወንድም ባለትዳር ነው፣ ቤት ኪራይ ከፍሎ ነው የሚኖረው። ለመሆኑ ማህሌት ሌላ ምን ልትከፍዩ ትችያለሽ? አምነሽ በቤተ ክርስቲያን ውስጥ በእምነት ከመበርታት የቃሉን ዕዳ በክርስቶስ ያገኘሽውን ድህነት ከመጠበቅ ሌላ ምን ልታደርጊለት ትችላለሽ? አቅም አለሽ ወንድማችንን ለመርዳት? ደግሞስ የሚያበራይን በሬ አፉን መለጎም ተገቢ ነው? የሚያበራዩ በሬዎች ሲያበራዩ ውለው አፋቸው ተለጉመው እንዲሁ ይዋሉ ይዳሩ ቢባል ግፍ አይደለም? ግፍ ነው። እና መምህራን በዚህ ደረጃ ሲደክሙ የድካማቸውን ዋጋ የምናክፋፋ ከሆነ ዕዳ አለብን ነው። ዕዳ አለብን፣ ዕዳ አለብን። መጠንቀቅ መቻል አለብን። ወንጌል ርካሽ ነገር አይደለም፣ ውድ ነው። ግን አቅም ስለማይኖረን ነው በነፃ የሚሰጥ። ከፍለን ማንም የእግዚአብሔርን ቃል መክፈል የሚችል አቅም ስለሌለው ነው እንጂ ርካሽ ስለሆነ ዝም ብለን እንደፈለግን የምናገኘው ስለሆነ አይደለም። አይደለም፣ ውድ ነው የእግዚአብሔር ቃል። የዳንበት ድነታችን ሊቀልብን አይገባም። ንጹህ ደም ነው የፈሰሰው። ስርየት ያገኘንበት ደም መለኮት በተዋህዶ ያፈሰሰው ደም ነው። ባዶ ደም የሩቅ ብእሲ ደም አይደለም። የምንበላው ስጋ መለኮት የተዋህደው ነፍስ የተለየውን ስጋ ነው የምንበላው። ክርስቶስ ስለኛ የሞተበት ህይወት ነው እና ጥንቃቄ ልናደርግ ይገባል ማለት እፈልጋለሁ። አንድ ነገር ልናገርና ላጠቃል። ከዚች ቤተ ክርስቲያን የወጣ ሰው ምን እንደሚገጥመው ማወቅ ትፈልጋለህ? እኔ በጣም እወደው የነበረ ሰባኪ በጋሻው ደሳለኝ እጅግ በጣም ነበር የምወደው። Seriously በጣም ነበር የምወደው። እኔ ከቆሎ ትምህርት ቤት ወጥቼ ቅኔውን ዜማውን እንጂ ስብከት ስለ ስብከት ብዙ የማውቀው ነገር አልነበረኝም። በጣም በጣም ጸጋ የነበረው ሰው ነው። ዛሬ የደረሰበትን ደረጃ አይታችሁታል። ያ የነበረው ጸጋ ኢትዮጵያ በየቀኑ ሲያስተምር ያንን ያህል በሲዲ በካሴት ስብከት ሲሰራ የምንተችበትን ነገር እንኳ ፈልገን ለማግኘት የምንቸገርበት የነበረ ልጅ የእውቀት ተከፍሎ ነበረበት፣ ምንም ጥያቄ የለውም። ግን ጸጋው ግን ነበረው። ዛሬ በ8 ዓመት በኋላ መጥቶ ቢሰብክ የስላሴን ሶስትነትን አፍርሶ የስም የአካል የግብር ሶስትነትን ደፍጥጦ የሚገርም እኮ አንድ ቀን ቢያስተምር በአንድ ቀን ሰው የጸጋው የማስተማር ጸጋው ብቻ አይደለም የሚገፈፈው፣ እውቀትም እንደሚገፈፍ አየን። በሰንበት ትምህርት ቤት ያገኛት ስላሴ ስንት ናቸው የሚለው አንድም ሶስትም የሚለውን እንኳን እንዴት አድርጎ ግልብጥብጡን እንዳወጣው አያችሁት። በዚህ this week አያችሁ ጸጋ እንዴት እንደሚገፈፍ። አንድ ቀን ወጥቶ ሰብኮ ያን ያህል በየቀኑ ሲሰብክ ኢትዮጵያን ሲያካልል ተፈላጊ የነበረው ወንድማችን እንዴት ተፈጥፍጦ እንደወደቀ፣ እንዴት በአለቱ እንደተሰናከለ፣ እንዴት እንደወደቀ በአንድ ቀን ስብከት ሐዋሳ ላይ ሄዶ ሰበከ፣ ይቅርታ ጠየቀ ወጥቶ። ሰው በዚያ ደረጃ ማሂ ትሳሳታለች ብዬ አልገምትም። አይጣል እኮ ነው። ከቤተ ክርስቲያን የወጣ ሰው ከባህር የወጣ አሳ ነው። ቤተ ክርስቲያን ዞአራችን ናት። ከሰዶምና ከገሞራ ሩጠን የምናመልጥባት ናት። ወደ ሰዶም አትመለሱ፣ ወደ ገሞራ አትመለሱ። ከቤተ ክርስቲያን የወጣ ሰው ራሱን ነው የሚያጣው እንጂ ማንም እኛን አያገኘንም። እኛ ግን የምንጠየቀው ኃጢአተኛን ከኃጢአቱ እንዲመለስ አስጠንቅቀው፣ ከኃጢአቱ ቢመለስ ወደ ተጠቀመ፣ አንተም ከደሙ ነፃ ትሆናለህ። ነገር ግን ኃጢአተኛውን ከኃጢአቱ እንዲመለስ ባታስጠነቅቀው ኃጢአተኛው በኃጢአቱ ይሞታል አለ። ደሙን ግን ከእጅ እፈልጋለሁ ነው የሚለው። ወንድማችን ክርስቶፎሮስ ያደረገው እሱን ነው። በእህታችን መጥፋት የእህታችን መጥፋት በራሷ መጥፋት ራሷ ነው የምትጠየቀው። ግን ስትጠፋ ዝም ያሉት ደግሞ ተጠያቂም ነን። እሱም ወንድማችን አድርጎታል። ለዚህ ትልቅ አክብሮት ነው ያለኝ፣ ትልቅ አክብሮት። በድህነት ውስጥ ኢትዮጵያ ውስጥ መቼም ተመችቶት ወንጌል የሚሰብክ ሰው እንደሌለ ግልጽ ነው። እንደዚህ ባለ ህይወት ውስጥ ሆኖ ግን እንደተባለው ሚስቱንም ቁጭ አድርጎ ሌሊት ከባድ እኮ ነው። ወጣት ሚስቶች እኮ ይቀናሉ። በነገራችን ላይ የበለጠ ትኩረት ሲሰጥ አንዳንድ ጊዜ ምን ይላሉ መሰላችሁ? የንስሐ ልጆቻችን take care ስናደርግ ምን ስንንከባከብ ለእነሱ የምሰጠውን እንደው እንክብካቤ ለእኛስ ስለምን ይቀናሉ? እንደዚያ ይላሉ አንዳንድ ጊዜ። እና ወንድማችን የሄደበት ርቀት እኔ ትልቅ አክብሮት አለኝ። እግዚአብሔር ይባርክህ። እንዴ ይሄንን አገልግሎት ቀናይነት ግን በርታ፣ ጠንክርበት፣ ዋጋ ታገኝበታለህ። የማይጠፋውን የዘላለም ሕይወትን የምንወርስበት ነው። እና እኔ ቤተክርስቲያን እያንገረገራችሁ ቤተክርስቲያን ውስጥ መኖር የምትፈልጉ ሰዎች ልሄድ ነው ምናምን እያለ መሄድ ትችላላችሁ። ቤተክርስቲያን እናንተ በመሄዳችሁ የሚጎልባት ለምን ጳጳስ አይሆንም? ለምን ፓትርያርኩ አይሄዱ? ቤተክርስቲያን አትጎልም። ይህንን ማወቅ መቻል አለባት። ምክንያቱም የክርስቶስ የቤተክርስቲያን ሙላቷ ክርስቶስ ነው። እሱ እስካለ ድረስ ሁሉ አለን። እንዘ አልበነ ኩሉ ብነ፣ አንዳች የሌለን ስንሆን ሁሉ የኛ ነው። ምንም በሌለ በባዶ ነገር የምናመልክ መቃብር ውስጥ ገብተን የማናጣው ክርስቶስን ብቻ ነው። መቃብር ውስጥ ስንገባ ሕይወት ሆኖ እናገኘዋለን። ትንሣኤ ሆኖ ይገለጥልናል፣ እንገለጥበታለን። ሞተን የማናጣው ክርስቶስ ነው። ሞተን አናጣው። ስለዚህ ቤተ ክርስቲያን ይችን መሆኗን ተረድታችሁ በሃይማኖት ጽኑ። ስትመጡ ለራሳችሁ ብላችሁ እንደመጣችሁ ዘላለምን ሕይወትን ለማግኘት ብላችሁ እንደመጣችሁ እንጂ ቁጥር ልትሞሉ እንደመጣችሁ ለእኛ ብላችሁ no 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 no። በዚያ ደረጃ እኛ እንክብካቤ አናደርግም። ለራሳችንም የማንጠቀም ባሪያዎችን እንኳን ለእናንተ ይህን ያህል value የምንሰጥም አይደለንም። እውነት ለመናገር በጣም ገና ደካሞች ነን እኛ ሰባኪዎችም እና ጥንቃቄ አድርጉ፣ በርቱ፣ ጠንክሩ። ለእህታችን ግን ገና follow up ያስፈልጋታል። ወንድማችን ገና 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 በጣም በጣም ገና እንደሆነች ነው እኔ የተረዳሁት። ገና ናት። ይቅርታ አድርጉልኝ። ገና ነች፣ ገና ነች፣ ገና አልተተከለችም፣ ገና አላረፈችም። እስክታርፍ ድረስ በጸሎት ሁላችንም እናስባት። እግዚአብሔር አምላካችን ቀሪውን ዘመን ቀሪውን ጊዜ ይባርክልን፣ ይቀድስልን። እንደተባለው ወደ ወንድማችን አማኑኤል እነዚያ ሁለቱ ሴቶች የሰጡት ትምህርት ገርሞኛል። እኔ እርር ያሉ ብስለት ብቻ አይደለም ያረሩ ናቸው። የሚገርም ምክር ነበር ሲሰጡ የነበሩት። እንግዲህ I think ወንድማችን መምህር አማኑኤል ጋር የሚማሩ ልጆች ይመስሉኛል። እና እዚያም እየገባችሁ በሰንበት ትምህርት ቤትም እየገባችሁ ተማሩ እንጂ በቲክቶክ ላይ ብቻ ተምራችሁ ኦርቶዶክስ እንሆናለን ካላችሁ ስህተት ነው። እጣኑ ምሽተትባችሁ የጸሎት እንትን ይኑራችሁ። ቤተክርስቲያን መሄድ፣ ማስቀደስ፣ መቁረብ እሱ ከሌለ ባዶ ኦንላይን ላይ በሚሰጥ ትምህርት ብቻ ቤተክርስቲያን ልታውቋት አትችሉ። ጠረኗን፣ ሽታዋን፣ መዓዛዋን እየሄዳችሁ ማሽተት መቻል አለባችሁ። እና ወደ ወንድማችን ሄዱ እንደተባለው እዚያ ሄደን ደግሞ ሌላ ትሩፋት፣ ሌላ በጎ ነገር ጸጋ የምናገኝበትን ነገር እንካፈላለን። የልዑል አምላካችን እግዚአብሔር ቸርነት፣ ምሕረት፣ ይቅርታ፣ በጎነት የእናታችን የድንግል ማርያም ጸሎት፣ ልመና፣ ቃል ኪዳን የቅዱሳን መላእክት ተራዳኢነት የአበው ድል የማትነሳ ረድኤታቸው ጥርጥር የሌለባት እምነታቸው ከኛ ጋር ትሁን። መምህር ቀሲስ በድጋሜ ቡራኬዎት ይድረሰኝ፣ ይፍቱኝ፣ ይባርኩኝ። ሁላችሁንም እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እሳቸው በጸሎት ይዝጉትና ማለት ዝም ብለን አንዝጋው። እኔ አሁን እንደነገርኳቸው 4 ደቂቃ ነው የቀረችኝ ወደ class ልገባ። መምህር ጸሎት ያደርጉልን አድርገውልን ይዝጉት።
እርስዎ ይሻላሉ። እዛው እየታዩም ስለሆነ
ወደፊትም ይሄ የለም ሚኪ
በጸሎት በነገራችን ላይ
ወደ ደቂቃዎችን ይጠቀሙ።
አልቋል፣ ልዝጋው። እሺ
አዎ ይጠቀሙ ደቂቃዎትንና እዛው ጸሎት ቢያደርጉ ጥሩ ነው።
እግዚአብሔር ይረዳን።
እርስዎ
ይሄ ደስ የሚል ሰላም እንድንሰማ ደስ የሚል የእርቅ መንፈስ እንዲያድር እግዚአብሔር የወደደው እንደሆነ የምናውቀው ያወቅኩት በእውነት የምነግሮት በልክ ፕሮግራማችንን ስንጀምር በጸሎት ነው የጀመርነውና እስኪ በጸሎት እንጀምር ስላልን እግዚአብሔር እጅግ ጸሎት ኃይል እንደሚያደርግ ዳግም ያሳየበት ነውና በእውነት እግዚአብሔር ክብሩን ሁሉ እሱ ይውሰድ። ቀሲስዬ በጸሎት እንደጀመርን ደግሞ በጸሎት እርሶ ይዝጉልን አባታችን።
እሺ እሺ። እንግዲያስ ሁልጊዜም ይህን ማሳሰቢያ ሁላችሁም ተቀበሉ። ስትጀምሩ ሁልጊዜም የትም ቦታ ይሁን በጸሎት ጀምራችሁ በጸሎት ዝጉ። የከበረ ነገር ነው ይሄ። በጣም ውድ ነው የእግዚአብሔር ቃል የተማርንበት፣ በጣም ብዙ ሰዓት የወሰድንበት ነው። በዚህ በትርጓሜ ቤት ውስጥ መምህሩ የትርጓሜ በራሳቸው ሲጀምሩ በጸሎት አቡነ ዘበሰማያት ይሉና ሲጨርሱም ራሳቸው አቡነ ዘበሰማያት ይላሉ። ከዚያ ከመካከል ሌሎች አባቶች ካሉ ጸሎት አድርጉ ይላሉ። ሁለት ሶስት ጊዜ አቡነ ዘበሰማያት ይደገማል። ውዳሴ ማርያም ይደርሳል። መልክአ ማርያም፣ መልክአ ኢየሱስ ይደርሳል ከትምህርት በፊት። እና የከበረውን ነገር ስንይዘው እንዳናቀለው በእኛ ላይ ሁልጊዜም ይሄ ነገር ይለመድ ለማለት ነው። እንግዲህ ቀሲስ I think የኔን ክብር ለመውሰድ ፈልገው ይመስለኛል። ቅዱሳን የራሳቸው ገለጥ የሌላው ክብር ቢገለጥ ይወዳሉ ተብሎ እንደተጻፈ ጸሎት አደርጋለሁ። ችግር የለም፣ እታዘዛለሁኝ። ሁላችንም በጸሎት መንፈስ ራሳችን እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። አቤቱ እናከብርሃለን። አቤቱ እንገዛልሃለን። ጉልበት ሁሉ ለሚሰግድልህ አንተ እንሰግዳለን። የአማልክት አምላክ፣ የነገሥታት ንጉሥ፣ የጌቶች ጌታ፣ ምሕረትህ በዛልን፣ ቸርነትህ በዛልን። ስለበዛው ምሕረትህ ስለበዛልን ቸርነትህ ከዘላለም እስከ ዘላለም ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ስግደትና አስተብርኮ ለአንተ ይሁን። አባት ሆይ እንድንሰበሰብ ያንተ ፈቃድ ነው። ቃልህም ቃልህ የተወደደ ነው። የቃልህን ፍቺ ፍችም የሚያበራ ነው። በእኛ ሕይወት ውስጥ በራልን፣ ለሰዎችም አበራ ነው፣ ሕይወት ሆነልን። አቤቱ አምላካችን እግዚአብሔር ሆይ የጎደለንን ነገር ሁሉ ሙላልን። አቤቱ አንተ አባት እግዚአብሔር ሆይ የልጆችን መመለስ እንጂ መጥፋት የማትወድ፣ ክፉ አባት እንኳ አሳ ለሚለምነው እባብ የማይሰጥ፣ ዳቦ ለሚለምነው ድንጋይ የማይሰጥ ነው። አንተ ግን ሕይወትን የሰጠህን ነህ። ስለ ኃጢአታችን ስለ በደላችን በመስቀል ላይ የተሰቀልክ፣ ደምህን ያፈሰስክልን፣ እንዲሁ ያለ ዋጋ እኛን ወደህ በውድህ ደም የዋጀህን ስለሆነ እናመሰግናለን። የደምህን ዋጋ እንዳናክፋፋው፣ ከጸጋህ እንዳንራቆት በምሕረት ጠብቀን። ስንጠፋ ወዴት ናችሁ ብለህ የምትፈልገን አባት ነህና ለአንተ ለአባታችንና ለአምላካችን ክብር ምስጋና ይሁንልን። ለእህቶቻችን ለወንድሞቻችን ሁሉ አቤቱ አምላካችን እግዚአብሔር ሆይ የቃልህን ፍቺ በልባቸው ውስጥ አብራልን፣ ሕይወታቸውን ጠብቅልን፣ ማስተዋልን ስጥልን። አንተ የዘላለም አባት ነህ፣ ተመርምረህ የማታልቅ አምላክ ነህና እምነትን እንድትሰጠን፣ አለማመናችንን እንድትረዳው፣ የጎደለው ማንነታችን እንድትሞላው በቅዱስ መንፈስ እንማጸናለን። የእናታችን የድንግል ማርያም ጸሎት፣ ልመና፣ ቃል ኪዳን አይለየን። ሀገራችንን ኢትዮጵያን ሰላም አድርግልን። ሕዝባችንን ከጦርነት፣ ከረሃብ፣ ከስደት በቸርነት አውጣልን። ለሁላችንም ማስተዋልን ስጠን። ስለ ቅዱስ ስምህ ስትል አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። ልዑል ሆይ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ንጽሕት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ምልዕተ ክብር ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኦ ተወካፌ ንስሐ፣ ንስሐን የምትቀበል ወሰራዬ ኃጢአት፣ ኃጢአትን የምታስተሰርይ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የወገኖችንም ኃጢአት ይቅር በል። አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት በሐልዮ በነቢብ በገቢር ከሰራነው ኃጢአት ሁሉ የማይሰራ ኃጢአት እግዚአብሔር ፍታ። እግዚአብሔር ይባርክ። እግዚአብሔር ይስጥልን። ጤና ይስጥልን።
አሜን። ቀሲስ ይፍቱ።